አንዳንዶቹ አውቀው ነው ከበስተጀርባ ተልዕኮ አላቸው። አንዳንዶቹ ደግሞ ሳያውቁ በልምድ መልካም ልደት፣ መልካም በዓል፣ እንኳን አደረሳችሁ።
ብዙዎቻችን የገና በዓል ሲደርስ ዛፉንም ሳንታ ክሎዝንም ቀይ መልበሱንም እናመጣዋለን አይደለ? እንገለግለዋለን። እና ዛፉ ላይ ነው ችግሩ ያለው፣ ሳንታ ክሎዝ ላይ ነው ያለው።
በስድስቱ ምክንያት የገና ዛፍ በሕዝብ ፊት በአውደ ምሕረት እንዲቃጠል ይደረግና ምስክር ወረቀት ይወስዳል።
እኔ በማላውቀው ነገር ሌላ እየተጠቀመብኝ ኃይል አለ ወይ የሚለውን 666ም ካሉ እንዴት የሚለውን መረዳት ፈልጋለሁ እኔ እንደራሴ።
በገና ዛፎች ላይ የሚንጠለጠሉ ክብ የሚያማምሩ ልዩ ልዩ አብረቅራቂ ኳሶች ላይ አንዳንዶቹ ለማቃጠል ሲሰበሩ የ666 ምልክቶች ዶማያን ይዘው የገቡበት ነው።
ዝም ብለው እንደው በደፈናው እቅዳቸው ነው እቅዳቸው ነው እያለን ነው ማለት ያለብን ወይስ እነማን ናቸው እነሱ? ከዛ በተጨማሪ ደግሞ እቅዳቸውስ ምንድን ነው?
የሀገሪቱ ባህል ያልሆነ ሃይማኖታዊ መልእክት የሌለውን አሳይቶ ማስታወቂያ መንገር፣ መልእክት ማስተላለፍ እንግዲህ ያለንበትን የጥፋት ልክ ጥግ ነው የሚያሳየው።
እኛ እኮ እርስዎ በሚያስተምሩበት በልጆቹ ቤት በቤተ ክርስቲያን እዛው አካባቢ ስለሆኑ እውቀቱ አለዎት። አሁን ጥናትም እየነገሩኝ ነው፣ ግን ማህበረሰቡ ይህንን አላወቀውም፣ እኔም አላወቅኩትም። ለእኔም አሁን ግልጽ ቢያደርጉልኝ እኮ ነው የኔ ጥያቄ ራሱ።
እንደዚህ አይነት ተአምር ታይቶም ተሰምቶም አይታወቅም፣ ወደፊትም አይሆንም። ያንን ዋጋ ከፍሎ ያዳንና አምላክ ስሙ እንዳይጠራ የተሰራ ኦፕሬሽን አደገኛ ነው ማለት ነው።
በርኖስ ተለብሶ ልጆች ዱላና ቃሩራቸውን ይዘው ወጥተው ይጫወታሉ። እሱስ ቢሆን ታዲያ ከገና ጋር ከኢየሱስ ክርስቶስ መወለድ ጋር ግንኙነት አለው?
ሲጀመር ከዛ በፊት በ1992 አካባቢ የተጀመረ ኦፕሬሽን አለ ኢትዮጵያ ላይ እና ያ ምንድን ነው የተፈጸመው?
በአሁኑ ሰዓት ላይ እንደ ሀገርም እንደ ዓለምም በዚህ ሁሉ አሁን በነገሩኝ ታሪክ ውስጥ በሙሉ እርስዎ ሰይጣንን በየትኛው በኩል እየሰራ ነው የሚያዩት?
ልጆች በአባታቸው የማይኮሩበት፣ አንዳንድ ጊዜ ልጅ በደላላ ሲመጣ የራሱ ልጅ ያጋጠማቸው አጋጣሚ አሉ።
አንድ ብለው A ያሉ B ያሉ C ደግሞ ብለውኛልና C ግን እንደው መጨረሻም ላይሆን ይችላል አሉኝ። ምንድን ነው C አሁን?
የመጨረሻው የኛ የመጥፊያችን አደገኛው ነው እና የሰው ልጅ የመጥፊያ አንዱ ምልክት እሱ ነው። ያን ምልክት ነው እንግዲህ ከክርስቶስ ልደት ጋር በአይነ ግቡ እንዲገባ እና በአይን የሚገባ የተባለው ለዛ ነው።
እኔ ሲምባ ትራቭል ነኝ አሉ። ለገና ወደ እስራኤል ለምናደርገው ጉዞ ተመዝግባችኋል? ቶሎ በሏ። ሌላ ጉዞ ወደ ቱርክ ስለምናደርግ የእስራኤሉ ይለቅ፣ ደርሰንም እንመለስ። የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988383838፣ በአማራጭ 0953 44 40 00 ላይ ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
January ላይ ፈረንጆቹ አዲስ ዓመት፣ ጥር ላይ ሀበሾቹ አዲስ ህይወት ይጀምራሉ። ቀለበት፣ ሰርግና ሶስት ጉልቻ በስጦታ ሲታጀብ ፍቅር ይጨምራል። ወዳጅነትስ ለመቼ ነው? ካሉበት ሀገር ሆነው የፈለጉትን ስጦታ ካሰቡ ለስጦታ.com ነገር ያቀላል። ስጦታውን ብቻ ሳይሆን ፍቅሮውን አቅፈንና ስመን እናደርሳለን። ስጦታ ሲባል ሽቶና ውስኪ፣ አበባና ወርቅ ብቻ ነው ያለው ማለት ነው። በግና ዶሮ አስቤዛም እንደው ለነገሩ www.ለስጦታ.com የተባለ የስጦታ ሜኑ ላይ ብዙ አለና ይዩና ይዘዙ። ስልክ 0976 24 44 44፣ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ ላይ በአካል ለስጦታ.com። ሰላም የተወደዳችሁ፣ በያላችሁበት ሰላማችሁ ይብዛላችሁ። ወደኋላ መለስ ስላደረጋችሁ ነው። ወደፊትም ደግሞ ተስፋችንና ስጋታችንም ልገልጽላችሁ ነው። እንግዲህ ሁላችንም እንደ ሃይማኖታችን፣ አመለካከታችን፣ ባህላችን እንዲሁም እምነታችን እንለያያለን።
ደግሞ በሌላ በኩል ደግሞ አንድ የሚያደርጉን የማህበረሰብ አመለካከቶች፣ ወጎች፣ ባህሎችና ትውፊቶችም አሉ። እኔ በበኩሌ የሰይጣን አድናቂም እንዲሁም ደግሞ ፈላጊም አይደለሁም። እጅግ በጣም የምጠየፈውና የሚያስፈራኝ የምጠላው፣ በተቃራኒው ለክርስቶስ የተሰጠሁ ብዬ ማስብ፣ በክርስቶስ በመዳኔ ደግሞ ደስታን የምገልጽ አይነት ሰው ነኝ። በሌላው ዓለም ውስጥ ስንመለከት ለሰይጣን ቤት ተሰርቶለት አምልኮቱን እያመለኩለት ጌታችን ብለው የሚያመልኩትም እንዳሉ ሁሉ ማለት ነው። ይሄ ኢትዮጵያ ውስጥ አለ ለማለት እጅግ በጣም ያሰጋኛል። አለም ለማለት አልደፍርም። በተቃራኒው ደግሞ ሌሎች ዓለም ላይ ስንሄድ የተመሳሳይ ጾታ ጋብቻን ጨምሮ እንዲሁም ደግሞ ጾታና ማንነትን ለይቶ አለማየት፣ ወንድ ወንድን ሴትን ደግሞ ሴት አለመባል በጣም ሰፍኖ የሚታይ እንደሆነ ይነገራል። በእነዚህ ሰለጠንን በሚባሉ ዓለሞች የሚኖሩ ኢትዮጵያውያን ጭምር ባህላቸውና ሃይማኖታቸው ጋር እንዲሁም ማንነታቸው ጋር እየተጋጨባቸው ብዙ ጊዜ ጥያቄና ስጋታቸው አድርገው ሲገልጹትም እንሰማለን። ይሄ እንግዲህ በሩቅ አየን ብለን የፈራነው እውነታችን ለወደፊት ደግሞ ስጋታችን ነው። በተቃራኒው እንደው ሰተት ብሎ ቀስ ብሎ የገባ ባህላችንን፣ ሃይማኖታችንን፣ አመለካከታችንን የሚበርዝ ሌላም ክስተት አለ ይላሉ አንዳንድ በዚህ ዘርፍ ላይ ያጠኑ ምሁራንና የሃይማኖት አባቶች። ዛሬ ስለ ሰይጣን ላወራችሁ አይደለም። ይልቁንም ደግሞ እንደው አመለካከቱም ተግባሩም ከዚሁ ጋር ይያያዛል ተብሎ ስለተሰጋው የገና በዓል አከባበር ላይ ነው። ገና በኦርቶዶክስ እምነት ተከታዮች እንዲሁም በሌሎች የክርስትና እምነት ተከታዮች ዘንድ በድምቀት ይከበራል። ዋና ዓላማውም ክርስቶስን መወለዱን ማሰብ እንደሆነ ነው የሚነገረው። ነገር ግን በተቃራኒው ሌሎች በርካታ ይህንን ምስል የሚያደበዝዙ ጉዳዮች አሉ የሚልም ደግሞ ስጋትም አለ። ይህ ስጋት ከተነሳ ሰነባብቷል። ዛሬ ለማጥራትም እንዲሁም እውቀትን ለመገብየት ስጋታችንም ከሆነ ለስጋታችን መፍትሄ ለመፈለግ ተገናኝተናል። እግረኛው ፖድካስት ላይ ትገኛላችሁ ተመልካቾቻችን። Like፣ share፣ subscribe በማድረግ ቤተሰብ እንድትሆኑም እንጋብዛችኋለን። ቁም ነገር አህመድ ነኝ። እንግዳ አድርገን የጋበዝናቸው መጋቤ ስርዓት ቀሲስ ሀብታሙ አያሌው ናቸው። ዛሬ ስቱዲዮአችን ድረስ የተገኙልን ቀሲስ እጅግ በጣም ነው የምናመሰግነው እዚህ ስቱዲዮአችን ድረስ ስለመጡልን ዛሬ።
እኔም በጣም ነው የማመሰግነው።
አዎ፣ እንግዲህ ሰፋ አድርገን ነው ልናወራ ዛሬ ያሰብነው፣ እንደ ስጋትም እንዲሁም ደግሞ መፍትሄ ፍለጋም ነው። ብዙዎቻችን ይህንን ጉዳይ እንደው ስለ ሰይጣኑ ያነሳሁት መሰስ ብሎ ስለሚገባ፣ አንዳንዴም ደግሞ አገባቡን ስለማናውቀው፣ ቀንድ ያበቀለ የሆነ ነገር ብቻ አድርገን ስለምናስበው፣ ባህልን ወግን የሚበርዝ ለራሱ በራሱ አመጣጥ መጥቶ ሰውን የሚበክልም ለራሱ የሰይጣን ስራ ተብሎም ምግባሩም ተደርጎ ሊወሰድ ይችላል በሚል ነው። እና ግን ስለ ገና አሁን ጾም ላይ ነን አይደል ያለነው? የኦርቶዶክስ እምነት ተከታዮች በጾም ላይ ይገኛሉ። ገና ከተወሰኑ ጊዜያት በኋላ ይከበራል። የኢየሱስ ክርስቶስ መወለድን ነው የምናከብረው። ነገር ግን ተበርዞ በሌላው ዓለም ላይ የምንፈራቸውን አይነት ነገሮች ወደ ኢትዮጵያ መጥቷል። እናንተ ደግሞ በራሳችሁ በግላችሁ ወይም ደግሞ በተቋም ደረጃ በርካታ ስራዎችን እየሰራችሁ ነው የምትገኙት። እዛ ላይ ከመድረሳችን በፊት እንደው ስለ ዛፉም ስለ ሳንታ ክሎዝም ልናነሳ ነው እና ዛሬ እርስዎ አይተውት ያውቃሉ ዛፉንም ሳንታ ክሎዝንም እንደው በቅርበት?
ያው እንግዲህ እስካሁን ባለው ጥናት ላለፉት 15 ዓመታት ቆይታ ተደርጓል። የዚህ ጥናት ውጤት ምንድን ነው? ችግሩንም መፍትሄውንም ያየንበት ያለንበት ነው። ጥናቱ ሲጀመር ምንድን ነው፣ በአንድ አቅጣጫ ከሆነ ውጤት ላያመጣ ይችላል በሚል እንደ ሀገር በሀገር የሚመለከታቸውን ሁሉንም ያሳተፈ እንዲሆን፣ እንደ ሃይማኖት ደግሞ የቤተ ክርስቲያኗ ቀኖና ጠብቆ የብሉይ ኪዳንና የሐዲስ ኪዳንን መነሻ አድርጎ መሰረትም ስለሆነ፣ ፍጻሜውን በዛ የሚከወን በረከት የሚገኘው በዛ ስለሆነ፣ በዛ አድርጎ መጀመሪያ ያደረግነው ምንድን ነው? የግል እንዳይሆን የቤተ ክርስቲያኗ እንግዲህ ቤተ ክርስቲያኗ አካባቢዊት ናት፣ ሀገራዊት ናት፣ አህጉራዊት ናት፣ ዓለም አቀፋዊት ናት፣ እንደገና ደግሞ ሰማያዊት ናት። በክርስቶስ ደም የተመሰረተች ስለሆነች እና እንደ ያዝ ለቀቅ ያለ ጥናት እንዳይሆን እንደ ሃይማኖት ያለው ከእህት ኦርቶዶክስ አብያተ ክርስቲያናት ጋር ያለን አከባበር አንድነት እንዴት ነው የሚቀጥለው? ሁለተኛው ደግሞ እንደ ሀገር የኢትዮጵያን ባህል ነጻነት የነካበት መነሻውና አሁን ያለበት ደረጃ በዚህ የኢትዮጵያ የፌዴራሉ ጤና ጥበቃ እንትን ባህልና ቱሪዝም ሚኒስቴር፣ የአዲስ አበባ ባህልና ቱሪዝም ቢሮ፣ የክልሎችም እንዲሳተፉ በሀገራዊ ጉዳይ ላይ አንድ በሚያደርገን እንዲሳተፉ፣ ሃይማኖታዊን በሃይማኖት፣ ባህልን በባህል፣ ትምህርት ካሪኩለሙን በተመለከተ ለተተኪው ትውልድ ትምህርት ሚኒስቴርን ጀምሮ ዩኒቨርሲቲዎች እስከ KG ድረስ እንዲሳተፉ ያደረግንበትና ህዝብም በፊርማ እንዲሳተፍበት እድሜያቸው ከ18 ዓመት እስከ 70 ዓመት የሆኑ፣ ምክንያቱም ከ70 ዓመት በላይ ያሉት እረፍት ላይ ናቸው። በመጣ በቆየ ችግር እረፍታቸውን መንሳት አይገባም። እንደ አስረጅ ግን እንጠቀምባቸዋለን። ታሪክን፣ ወግን፣ ባህልን፣ ስርዓትን፣ ጥሩ ነገሮችን ከነሱ መረጃ ስለምናገኝ ከ18 ዓመት በታች ያሉትም ታዳጊ ናቸው። እንዳይሳተፉ የመምከር፣ የማስተማር፣ የማብቃት ስራ ይሰራል። ግን በፊርማ እድሜያቸው ከ18 ዓመት እስከ 70 ዓመት ያሉት በፊርማ እንዲሳተፉ ተደርጎ የክብር መዝገቡ በአንድ አይነት አንድ ገጽ የሃይማኖት፣ አንድ ገጽ ሀገራዊ እያደረግን የክብር መዝገብ በኢትዮጵያ ለመጀመሪያ ጊዜ ተዘጋጅቶ አሁን በክብር የተቀመጠበትና ለመረጃ ሲፈለግ ብቻ የሚመለከታቸው ባለሙያዎች ከዛ ጥናታዊ ጽሑፍ ለችግሩ መፍትሄ የተባሉ ነገሮችን በሙሉ ነቅሰው አውጥተው ሙያዊ ሀሳብ በማቅረብ ለተተኪው ትውልድ እንዲጠቅም የሚያደርጉበት ሂደት ላይ ነው እና የጋራ የሚያደርግ ሰነድ ስለሚያስፈልግ የክብር መዝገብ ተዘጋጅቶ ነው ስራው የተጀመረው፣ አገልግሎቱ ማለት ነው።
እንግዲህ ቀሲስ ሲነግሩኝ 15 ዓመት ከዛ በላይ በጣም በርካታ ሰዎች የተሳተፉበት የሚገኝ ስራ ነው የተሰራ ያለው። ምኑ ነው ችግሩ? አሁን ብዙ ጊዜ ባህላችን አይደለም፣ ይሄ ከኛ ባህል ጋር አይሄድም እየተባለ ነው። በተቃራኒው ደግሞ ብዙዎቻችን የገና በዓል ሲደርስ ዛፉንም ሳንታ ክሎዝንም ቀይ መልበሱንም እናመጣዋለን አይደለ? እንገለግለዋለን። እና ዛፉ ላይ ነው ችግሩ ያለው፣ ሳንታ ክሎዝ ላይ ነው ያለው። ምኑ ነው ይሄን ያህል ችግር አድርጎ አምጥቶ ከሰዎች ጋር ልንነጋገርበት የቻልንበት ምክንያት?
መልካም፣ ጥሩ ጥያቄ ነው። ምንድነው አሁን የችግሩ ዋናው የሚባለው በዓሉ የማን ነው ብለን ስናነሳ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክ ሰው፣ ሰው አምላክ የሆነበት፣ ያለ ውክልና ለሰው ልጆች ሁሉ ያለ ልዩነት ለድህነት ዋጋ የከፈለበት የጌታ ልደት ነው። ይሄ ልደት ሲከበር መሆን ያለበት ምንድን ነው? ጌታ ለምን መጣ ወደዚህ ዓለም? እኛን ለማዳን። ማንን? ቀይ፣ ጥቁር፣ ነጭ፣ ድሃ፣ ሀብታም አላለም። ለሰው ልጆች ሁሉ የሚመጣው ድህነት ለእንስሳት፣ ለእጽዋቱ፣ ለመሬት ሁሉ እረፍትን፣ ሰላምን ይሰጣል። በጌታ ልደት ያየነው ምንድን ነው? ሰማያውያን ቅዱሳን መላእክት፣ ማህበረ መላእክት ከሰው ጋር በህብረት የዘመሩበት ነው። ሰብአ ሰገል አደራ ጠብቀው ለራሳቸው ሳያስቀሩ ወርቁን፣ ዕጣኑን፣ ከርቤውን አምጥተው ሰግደው የገበሩበት ነው። አምላክነቱን፣ ሰውነቱን፣ አዳኝነቱን፣ ሕይወትነቱን ያዩበት የመሰከሩበት ነው። እንግዲህ የሰማይ ሰራዊት ቅዱሳን መላእክት የተገኙበትን፣ ሰዎች ከሩቅ አደራ ጠብቀው መባ ይዘው መጥተው ሰብአ ሰገል መባ ያቀረቡበትን፣ ክርስቶስ ዓለምን ለማዳን ከመላእክት አልወከለም፣ ከነቢያትም አልወከለም፣ ከሐዋርያትም አልወከለም። ራሱ ከሶስቱ ቅዱስ አንዱ ቅዱስ ወልደ እግዚአብሔር አማኑኤል እግዚአብሔር ከኛ ጋር የሆነ አምላክ የዳዊት የሰሎሞን አብያተ መንግስታትን አልመረጥም። የመረጠው የከብቶች ግርግሙን ነው እና በዛ ቦታ ላይ ለተወለደልን አምላክ ዘላለማዊ ሕይወት አባት ፈጣሪ የሆነን ስሙ እንዳይነሳ ነው የተደረገው። ዋናው በመገናኛ ብዙኃን አንዳንዶቹ አውቀው ነው ከበስተጀርባ ተልዕኮ አላቸው። አንዳንዶቹ ደግሞ ሳያውቁ በልምድ መልካም ልደት፣ መልካም በዓል፣ እንኳን አደረሳችሁ። እነዚህ ሶስቱ ላይ አሁን ማንነትን አይገልጽም። የሰው ልጅ እንኳን ሕፃን እከሌ፣ ተማሪ እከሌ፣ ዶክተር እከሌ፣ ሲስተር ነርስ እከሌ፣ በክህነት ከሆነ ዲያቆን እከሌ፣ መርጌታ እከሌ ተብሎ በዛ በተማረበት ትምህርት በአወቀው ወላጆቹ ባወጡለት በትምህርት ማስረጃው የጸደቀ ስሙ ይጠራል። ስሙ መቀየር ካስፈለገ በፍርድ ቤት ይቀየራል ማለት ነው። እንግዲህ ዓለምን ለማዳን ተአምር በሚባል በዓለማችን እንደዚህ አይነት ተአምር ታይቶም ተሰምቶም አይታወቅም፣ ወደፊትም አይሆንም። ያንን ዋጋ ከፍሎ ያዳንና አምላክ ስሙ እንዳይጠራ የተሰራ ኦፕሬሽን አደገኛ ነው ማለት ነው። ይሄ ማለት ሰው ማዕረጉ ስሙ በፍርድ ቤት ካልተቀየረ፣ ማዕረግ የሰጠው ክፍል ካላነሳበት በዛ ማዕረግና ስም ይመሰገናል፣ ይሸለማል፣ ይከሰሳል፣ ይወቀሳል። ለሰው ልጆች ለእኛ ለኃጢአተኞች ለበደለኞች ብዙ ጉድለት ላለብን ይህን ያህል በምድራዊ የሕግ ከለላ ካለን ሰማያዊውን አምላክ እንደዚህ በብዙ ሚሊዮን ለሚቆጠር የእምነቱ ተከታይ በድፍረት መልካም ልደት ብሎ ስመ አምላክነቱን አሟልቶ አለመጥራት፣ መልካም በዓል ብሎ የበዓሉን ባለቤት አለመጥራት፣ ወደ አፍሪካ በቅኝ ግዛት የገባውን የገና ዛፍ Christmas tree ን ማሳየት፣ ስለ አድህኖ እያለ ክርስቶስ ያዳነበት የግርግሙ የበረቱ የሚያሳየው የጌታ ስዕል ቅዱሳን መላእክት የተገኙበት ያንን በአይን ሊገባ የሚችለውን መንፈሳዊ ሀብት ሕፃናት እንዳያዩ፣ ሽማግሎች እንዳያዩ፣ የእምነቱ ተከታይ በሀገራችን ባህል ባልሆነ ወደ አፍሪካ በቅኝ በገባና በተጨማሪም ደግሞ በውጭ ምንዛሬም ነው የሚገባው ወደ ሀገር ውስጥ። ከዛ ደግሞ በፊት ያልገባ አሁን እየገባ ያለው በገና ዛፎች ላይ የሚንጠለጠሉ ክብ የሚያማምሩ ልዩ ልዩ አብረቅራቂ ኳሶች ላይ አንዳንዶቹ ለማቃጠል ሲሰበሩ የ666 ምልክቶች ሰዶማውያን ይዘው የገቡበት ነው እና ልደቱ በዓሉ የጌታ ልደት ነው። የአዳኝነት የሕይወትነት የ5500 ዓመተ ኩነኔ ዓመተ ፍዳ የተፈጸመበት፣ ዓመተ ምሕረት የተጀመረበት፣ የሰው ልጆች ነፃነትን ያገኘንበት፣ የሰማይና የምድር አንድ ላይ በህብረት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው ምስጋና ያቀረቡበት ነው። በዛ ላይ እረኞች የተሳተፉበት፣ ሰብአ ሰገል መባ ይዞ የቀረቡበት፣ ቅዱሳን መላእክት የተገኙበት፣ ድንቅ ተአምር የታየበት ነው። ያንን ሰላማዊ የህይወት በዓል፣ ብርሃንነት የተሞላ ህይወትነት ያለውን በዓል በቅኝ ግዛት ወደ አፍሪካ በገባ፣ እኛን በማይመስለን፣ ሀገራችንን በማይመስል፣ ኢኮኖሚያችንን በሚጎዳ፣ ሌላ ልዩ ተልእኮ በግልጽ አይኑን አፍጥጦ በመጣ በዓሉን መሸፈን ማለት በጣም አስቸጋሪ ነው እና ለዛ ነው ባህልና ቱሪዝም ሚኒስቴርም እንዲሳተፍ፣ የባህል ማዕከላት እንዲሳተፉ፣ ከ KG ጀምሮ ሚስጥሩን እንዲያውቁት፣ የጉዳቱን መጠን እንዴት እንዴት እየተሰራ ኦፕሬሽኑ plan A plan B እየተባለ በአንዱ ስናሸንፍ በአንዱ ሌላ ወጥመድ እየተጠመደ ትውልድን የመበረዝ ስራ ስለሆነ ያው በመሰረቱ በዚህ የሚቀጥሉ ሚዲያዎች ካሉም ወደፊት ቤተክርስቲያኗም ሆነ ክስ ልትመሰርት ሁሉ የሚያስችልበት ሂደት ነው። ምክንያቱም መጠራት ያለበት የጌታ ልደት ነው። የጌታ ልደት ደግሞ በዓለማችን ካሉ ሁሉም ልደቶች የተለየው የአዳኝነት ልደት ነው። ለማዳን የመጣ ልደት ነው። እንደኛ ንብረት ለማፍራት፣ ለመማር፣ ለማወቅ፣ ለመውረስ፣ ለማውረስ፣ በምድር የሚሻሩ ስርዓቶችን ለመከወን የተደረገ ልደት ሳይሆን ዘላለማዊ የህይወት ልደት ነው። ያንን የህይወት ልደት ማስቀጠል የምንችለው፣ በረከት ልናገኝ የምንችለው በመጽሐፍ ቅዱስ በብሉይ ኪዳን በተነገረው ትንቢት የጌታን መውረድ መወለድ፣ የእመቤታችንን እናትነት ከድንግልና አስተባብራ መገኘት፣ ከዛ በኋላ ደግሞ እኛ በዚህ ዘመን ያለነው ነቢያት ይጨነቁ የነበረው ይወርዳል ይወለዳል እያሉ ዘመኑ በዛባቸው። 5500 ዘመን ማለት ረዥም ጊዜ ነው። በጣም ያ ነው የትንቢቱ ፍጻሜ ለማየት እየጓጉ ጾመ ነቢያትን የጾሙበት ነው። እኛ ደግሞ አሁን የምንጾመው ጌታ ወርዷል፣ ተወልዷል፣ አድኖናል፣ ልጅነትን አግኝተናል። ግን በዘመናችን የሚመጣው በራሳችን ሕይወት ውስጥ የሚመጣው ፈተና፣ በቤተሰብ የሚመጣ፣ በአካባቢያችን በዓለም ተጽዕኖ የሚመጡ ኃጢአቶችን በመጾም በመጸለይ የክርስቶስን መወለድ ገጽ በገጽ እዛው አንቀጹን ሳይለቅ በከብቶች ግርግም የከፈለውን ዋጋ እያሰብን በተመስጦ የቻለ በመጾም በመጸለይ በማስቀደስ በመስጠት መጨረሻ የበረታ ከመምህረ ንስሐው ጋር ንስሐ በመግባት እግዚአብሔር የሚጸየፋቸውን ኃጢአቶች በመራቅ ሰዎች የማያውቁብንም ብለን በህቡ የምንሄድባቸውን የበደል ስርዓቶችን በመጸየፍ በመሸሽ ለስጋ ወደሙ መብቃት ነው እና እዛ ላይ ክርስቶስ በክርስቶስ ልደት ሁሉን አሳታፊ ነው። በተለይ የተናቁ የተረሱትን ማለት ነው እና በከብቶች ግርግም ላይ ስናይ የእንስሳቱን እስትንፋስ ገጸ በረከት አምላክ የተቀበለበት ነው። በእንስሳት በረት ያሉ በሙሉ ከሰሎሞን ከዳዊት አብያተ መንግስታት የነጹ የጸዱ የተመረጡ ቦታዎች ናቸው እና ምን ያህል ከመንበረ ጸባዖት እስከ ከብቶች ግርግም ያለውን ስናይ ተመስጦ ይኖረናል፣ በጎነት ይኖራል፣ ሰላም ይኖራል። በደለኞች አጥቂዎች ሳንሆን በጎ አድራጊዎች፣ አምላክ ይህን ያህል ዋጋ ከከፈለ እኛ ደግሞ እንደ አቅማችን ባለን ጥቂት ዓመት ውስጥ ምን ያህል መስራት አለብን የሚለውን በሰውነታችን፣ በአጥንታችን፣ በደማችን፣ በነፍሳችን ይዋሃዳል ማለት ነው። ያ ለዓለም ሰላም፣ ለሀገር ሰላም፣ ለቤተሰብ ሰላም፣ ለአካባቢ ሰላም ያመጣልና ከዛ አንጻር ስመ አምላክነቱ ተሟልቶ እንዳይጠራ ያደርጋል። የገና ዛፍ Christmas tree፣ የገና አባት ከዛ ያንን መግዛት ያልቻሉ ደግሞ ዋጋው በተወደደ ቁጥር የተፈጥሮ ጽድ ይቆርጣሉ እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደንን ጠብቃ ተንከባክባ ያቆየች ባለውለታ እንጂ ጽድ ቁረጡ ብላ በገና በልደተ ክርስቶስ በዓል በምስልም በደብዳቤም በድምፅም አንድም ያስተማረ የመከረ የጻፈ የለም። በጥናቱ ላይ ይህን ገልጸናል። ለሚመለከታቸው ብሮድካስት እንትኖች ፈቃድ አውጥተው ለሚንቀሳቀሱ ሁሉ ቤተክርስቲያኗ ደንን ጠብቃ ተንከባክባ ያቆየች ባለውለታ ናት። አሁንም ወደፊትም በዚሁ ስርዓት ነው የምትቀጥለው እና የገና ዛፎች በተወደዱ ጊዜ ወደ ጽድ ወደ መቁረጥ እንትን ይላልና አንዳንድ ወንድሞች እህቶች ደግሞ ገና ብለው ደን የሚጨፈጭፉ ክርስቲያኖች ናቸው ብለው ያው የኃጢአት ድምፃቸውን የሚያወጡበት ነው እና ለዛ ድምፃቸው ማስረጃ ካላቀረባችሁ ወደ ክስ የሚገባበት ሁኔታ ነው። በስም ማጥፋት በብዙ ሚሊዮን የሚቆጠሩ ምዕመናን የምታስተዳድር በግለሰብ ደረጃ ሰው ይወቀስ እንጂ ያላስተማራቸውን ያልጻፋቸውን በድምፅም በምስልም የሌለውን ነገር እንደዛ አውጥቶ መናገር ተገቢ አይደለም በሚል በዚህ መግባባት ተደርሶ ማስተካከያ እያደረጉ ያሉበት ነው እና በዓሉ ሲከበር መባል ያለበት ዋናው ስዕለ አድህኖ ነው መታየት ያለበት። የክርስቶስ ልደትን የሚያሳይ ያለ መጽሐፍ ቅዱስ ላይ በሉቃስ ወንጌል ምዕራፍ 2 ከቁጥር 1 እስከ 14 ማህበረ ቅዱሳን መላእክት የተገኙበት፣ ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ይዘው የቀረቡበት፣ ቅዱስ ዮሴፍ ያለበት፣ እመቤታችን ጌታችንን አቅፋ ያለበት፣ በግርግሙ ያለውን አህያው አለ አድግ ወላህም ይላል ቅዳሴ ዲዮስቆሮስ ላይ። እነዛ እስትንፋሳቸውን ለማሟቃት ከበረቱ የተገኙትን እነሱን የሚያሳይ ነው እና ያንን ነው ትክክለኛው መሰረት ያለው እና ያንን መነሻ አድርጎ ብሉይ ኪዳንና ሐዲስ ኪዳንን መነሻ አድርጎ በቅዳሴው በውዳሴው በተለይ ከርሰ ርሁባን የሚባሉት ሰማያዊ ባንኮቻችን ናቸው። ከእግዚአብሔር ዋጋ የምናገኝባቸው ነዳያንን በመመገብ በማልበስ በማጽናናት ከጎናቸው በመሆን ቢቻል ታሪክን በመቀየር ደረጃ በመንፈሳዊ ሕይወታቸውም እንዲጽናኑ እንዲበረቱ በኢኮኖሚም የማደራጀት ስራ ቢቻል፣ ካልተቻለ ግን ቢያንስ እኛ ተደስተን በምንውልባቸው ዕለታት፣ ሰዓታት፣ ወራቶችና ዓመታት እነሱም የእኛ የእውቀታችን የሀብታችን የሰላማችን ተሳታፊ እንዲሆን ከልደተ ክርስቶስ የምንይዘው የእድሜ ልክ ስጦታችን ነው፣ የሕይወት ስጦታና መባል ያለበት እንኳን ለጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ ልደቱ በሰላም በጤና አደረሳችሁ ነው። ይሄ የተሟላው መልእክት ነው። ይሄን መልእክት አሁን ለሌላ ቅዱሳን አንጠቀመውም። እነሱ የተሰጣቸው ልክ አለ። በዛ ልክ ነው ቤተ ክርስቲያን የምታከብራቸው። የጌታችንን ልደት ግን ብርሃነ ልደቱ ነው። ይሄ ብርሃነ ልደቱ ለሌላ አይሰጥም፣ የጌታችን ብቻ ነው። ስለዚህ ስመ አምላክነቱ ሙሉ አሁን ሕፃን እከሌ የሕፃን እከሌ ልደት እንደሚባለው የጌታችን ልደት ይሄ የስጋ ልደት ነው። የጌታችን ልደት ግን ዘለዓለማዊ የሕይወት ስጦታ ዋጋ የተከወነበት ዳግም የማይሰራ በህልምም በእውንም ሊታሰብ የማይችል ሰው አምላክ የሆነበት አምላክ ሰው የሆነበት ድንቅ ስራ ነውና በተሟላ ስም አጠራሩ ምክንያቱም ባለሙያው ጋዜጠኛው ጸሐፊውም ይሁን እምነቱ ሌላ ሊሆን ይችላል። ሙያው ግን ሙያ ነው። በቃ ለአድማጭ ተመልካች ሙያውን የተጻፈውን ማንበብ መልእክቶችን በትክክል እምነቱ ሌላ ሊሆን ይችላል። ግን በበዓሉ ዕለት ተሰይሞ ከገባ በዛ ሚዲያ በተሟላ ስም አጠራሩ ጠርቶ ለሚመለከታቸው አንደኛ ሙያዊ ብቃቱን ነው የሚወጣው፣ ሁለተኛ ለአድማጭ ለተመልካች ያለውን ክብር የሚገልጽበት ነው እንጂ ስለጠራ አምኗል አይባልም። የተጻፈ ማንበብ ነው ከሙያ አንፃርና ያንን ትንታኔ ውስጥ ላይገባ ይችላል። ግን የተጻፈውን አጭር መልእክት እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ ልደቱ አደረሳችሁ ብሎ ይሄ ድርጅት ወይም ይሄኛው ብሎ ያለውን ገልጾ እኔ ያልኩ ለማለት እንትን እንዳይል የተጻፈውን አንብቦ ለአድማጭ ተመልካች የማስተላለፍ መብቱም ነው ግዴታም ነው ማለት ነው።
አሁን እዚች ጋር ሲገልጹ እኔ ለረጅም ዘመን የመንግስት ሚዲያዎች ላይ ሰርቻለሁ እና ማንኛውም አይነት የበዓል መልእክት ሲመጣ በዛ በዓል ቀን ላይ ተረኛ ከሆነን እንገባለን። እንደሚያውቁት ጋዜጠኝነት እስላም ክርስቲያን የሚል አይደለም። የተለያዩ የእምነት ሃይማኖት ያላቸው ሰዎች በሙሉ የሚገኙበት ነው። ስለዚህ አሁን እኔም እያሰላሰልኩት የነበረው ምን ነበረ? ብዙ ጊዜ መልእክት ላይ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደተ በዓል እንኳን አደረሳችሁ ነው የሚባለው። ግን ሙስሊም ከሆነ ልሎት ነበረ። አሁን ይሄንን ማለት እሱ ጌታዬ አምላኬ ብሎ ካልተቀበለው ይሄንን ጥያቄ ይሄንን መልእክት ሲያስተላልፍ እርስዎ ከዚህ ከዚህ ተብሏል የሚለውን ጠቀሱ። ምናልባት ይቺ ብቻ ናት ልትጠቀስ የምትችለው። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም ሌሎቹም የራሳቸው የእምነት አላቸው አይደል አስተምሮ በዛ ውስጥ ላይ ነው የሚሄደው። እኔ ከዚህ በፊት አንድ የቴሌቪዥን ጣቢያ ነው የማስታውሰው፣ አንድ የግል ቴሌቪዥን ጣቢያ ከአሁን በኋላ በቴሌቪዥን ጣቢያ ላይ የ Christmas tree ወይም ደግሞ የ Christmas ዛፍ እንዳይታይ ይፈልጋለሁ የሚል ተናገረ። እና ያንን የተናገረበት አንድ የሚቀርባቸው አባት ይሄ እኮ የኛ አይደለም ስላሉት ነው። የዛሬ 5 ዓመት 6 ዓመት ነው የምሎት። እና ከዛ በኋላ ግን practice እየተደረገ ሲመጣ እንደውም በተለያዩ የቴሌቪዥን ጣቢያዎች እስኪ የትኛው አካባቢ ላይ የትኛው Christmas tree ተሰቅሏል፣ አካባቢው እንዴት ነው፣ አሸብርቋል ወይ፣ color ኡ ቀለሙ ያሉት ይሄ light ኡ ምናምኑ ሁሉ ነው የሚታየው። እና ስለዚህ መጀመሪያ set በተደረገበት ወይም ደግሞ በሰረጸበት መንገድ ነው እየሄዱ ያሉት ብዬ ነው የማስበው። በጥሪ ላይ እዚህ ጋር የጌታችን የመድኃኒታችን የኢየሱስ ክርስቶስ አልን። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ደግሞ የልደት በዓላቸው ሲከበር ወይም ሲታወስ በዛ ወቅት ላይ አንዱ ክርስቲያን ኦርቶዶክስ እምነት ተከታይ የሆነ ሰው ለብሶ ይገባል አይደለም፣ ተሰይሟል መሰየም ካሉ ያኔም ደግሞ ለነቢያችን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የልደት በዓል እንኳን አደረሶት ማለት አለበት ማለት ነው። ስለዚህ ይሄ ሙያውን ነው እንጂ ማሳለፍ ያለበት
አማኝነቱን ሳይሆን ሙያውን ነው አሁን እያስተላለፈ ያለው። ተረኛ የሆነ ጋዜጣ በድሮ አሁን በንጉሠ ነገሥቱም ጊዜ ነበሩ እንደዚህ አይነት መጨናነቅ እንዳይፈጠር የእምነቱ ተከታይ በዛ ፕሮግራም እንዲሰየሙ ይደረግ ነበር። በኋላ ላይ ግን ዝብርቅርቅ ያለ በሚወጣ የተራ መሰረት የሚወጡ ሰሌዳዎች አሉ። የጋዜጣ የዕለቱ ተረኛ አንባቢ ሊሆን ይችላል፣ የበዓል ዝግጅት ሊሆን ይችላል፣ የሙዚቃ መምረጥ ይችላል፣ መዝሙር እንትን የሚል ይችላል። እነዛ ነገሮች እየቀሩ ሲመጡ ዝብርቅርቅ ሲል ምንድን ነው የሆነው? ክርስቲያን ከሆነ ማለት አለበት። ያ ዜና አንባቢ ነው።
በዕለቱ ስለሚሆንለት ይላል። እምነቱም
አማኝ ሆኖ ሳይሆን ጋዜጠኛ ነው። ጋዜጠኛ የሁሉም ነው። አዎ የሁሉም ነው፣ በሙያው ማለት ነው። ሲወርድ የራሱን አምልኮት ይፈጽማል። ወይም ለማስተማር አይደለም የሚወጣው፣ መልእክት ለማስተላለፍ። መልእክቱን የላከው ከአንድ ለምሳሌ ከኢትዮጵያ ኦርቶዶክስ ሊሆን ይችላል፣ ከኢትዮጵያ ካቶሊካዊት ቤተክርስቲያን ሊሆን ይችላል፣ ወይም ከእስልምና ጉዳዮች የመጣ ሊሆን ይችላል። ግን መልእክቶች የተጻፈውን ማንበብ የጋዜጠኛው ሙያዊ ብቃቱ ነው።
እኔ የምለው ቀሲስ አሁን እዚህ ጋር እሺ፣ እሱ ያው ሙያዊ ብቃቱ ሙያዊ ግዴታው ስለሆነ በዛ ይጠቀስ ተባለ። ብዙ ጊዜ ለጌታችን ለመድኃኒታችን የምትለዋ መግባት አለባት ነው የሚሉት፣ ወይም ደግሞ እንኳን ለኢየሱስ ክርስቶስ ብርሃነ ልደት በሰላም አደረሰውት።
ሁለቱም ጋር አሁን ለምሳሌ የተቸኮለ ከሆነ እንኳን ለብርሃነ ልደቱ አደረሳችሁ ከተባለ እዛ ውስጥ ጌታችን አምላካችን አለ።
ለኢየሱስ ክርስቶስ
ብርሃነ ልደቱ ከተቋረጠ ነው የሰው ብቻ መልእክት የሚሆነው። ብርሃነ የሚለው የ5500 ዓመተ ኩነኔ ዓመተ ፍዳ የተፈጸመበት ዓመተ ምሕረት የተጀመረበት ነው። የማያምኑ እንኳን የዓለም ታሪክ ጸሐፊዎች ከክርስቶስ ልደት በፊትና ከክርስቶስ ልደት በኋላ ብለው ታሪክን ይመዘግባሉና ብርሃነ ልደቱ የሚለው እንኳን ለብርሃነ ልደቱ አደረሳችሁ ከተባለ ሌላ ማንንም ሊወክል አይችልም። በቃ በግብፅ ኦርቶዶክስ ብንሄድ፣ በአርመን ኦርቶዶክስ፣ በሩሲያ ኦርቶዶክስ ብንሄድ እህት ኦርቶዶክስ አብያተ ክርስቲያናት ጋር ብርሃነ ልደቱ ሙሉ ለሙሉ ለጌታ ብቻ ነው፣ ለሌላ ለማንም ሊሰጥ አይችልም።
ኢየሱስ ክርስቶስ ነው። እሺ፣ ስለዚህ አሁን መጀመሪያ ላይ የገባችው ለጌታችን ለመድኃኒታችን የምትለዋ እኮ ነች። አሁን ለምሳሌ ለጌታችን ለመድኃኒታችን ስል ጌትነቱም መድኃኒትነቱም ለእኔም ነው ማለት ነው አይደለ?
እሱን ለመመስከር ለጋዜጠኛው
ለጋዜጠኛው ከእምነቱ አንጻር ይከብዳል የሚል ነው የኔ ጥያቄ። ምናልባት በዛ ወቅት ሙስሊም ሊሆን ይችላል በጊዜው የተገኘው። ስለዚህ ለጌታችን ለመድኃኒታችን
ብለዋል ብሎ ይገልጻል። ብለዋል የላከው መልእክት የላከው ድርጅት ለምሳሌ ማስታወቂያ ከሆነ ወይም ከእምነት ድርጅቱ የመጣ ተቋሙ ብለዋል የሚለው ከሱ እሱ አንባቢ ነው፣ ድምፁን ያወጣል።
መጨረሻ ላይ
ብለዋል ብሎ ግን መልእክቱን የላከውን ይገልጻል ማለት ነው።
ስለዚህ ኢትዮጵያ
ከአማኙ ውጭ መሆኑን ራሱ እምነቱም ቢሆን መልእክቱ የላከው
እምነቱ ከሆነማ ለሱ ቀላል ነው። እንደው ምናልባት ሌላ እምነት
የሌላ እምነት ባለሙያ ጋዜጠኛ ከሆነ ብለዋል በሚል አማኝ እንዳልሆነ በጉዳዩ እንደማያምንበት ነገር ግን በጋዜጠኝነት ሙያው የተጻፈለትን የቀረበለትን ምስል፣ ድምፅ ከራሱም ደግሞ አንብቦ በማሰማት ማየት የማይችሉ ይኖራሉ። በመስማት ለእነሱ ድምፁን ያወጣና ብለዋል ድርጅቱ
ማስታወቂያውን ጽሁፍማ ከሆነ አንባቢው ነው ራሱ የሚተረጉመው፣ ችግር የለብንም። ግን እኔ ጥያቄ የነበረው የሌላ እምነት ተከታይ ሆኖ በጊዜው በቦታው የተገኘ አንድ ሌላ ጋዜጠኛ ይሄንን ነገር ሲለው ብዙ ጊዜ የሚያጋጥመኝም ነገር ስለሆነ ነው። የጌታችን የመድኃኒታችን ሲል እኔ ሙስሊም የሆኑ ልጆች ይሄንን አይሉም፣ ሙስሊም የሆኑ ጋዜጠኞች ምክንያቱም ሌላ ነው። ሌላውም ደግሞ የኦርቶዶክስ እምነት ተከታይ የሆኑትም ደግሞ በእስልምና እምነት ጊዜ በሚከበሩ በዓላቶች ላይ ደግሞ ሲገኙ እንደነገርኩት የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ልደት ሲከበር ነቢያችን ነቢዩ መሐመድ ነው የሚባለው አይደለ? ነቢያችን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነው። ስለዚህ ነቢያችንም
ብለው የእስልምና ጉዳዮች
ገልጸዋል መባል አለበት
ብሎ ካለ አሁን ይሄ ጋዜጠኛው ከራሱ አውጥቶ መልእክቱን ለሚመለከተው ለሚቀበለው ያስተላልፋል ማለት ነው።
በዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንትን ብላለች ማለት ነው። ማለት እንደ ክስም አይነት ነገር ስላሉ አንዳንድ የኢትዮጵያ ትልልቅ ቴሌቪዥን ጣቢያዎች እንደዚህ ስለማይሉ ይሄም መነሳት አለበት፣ ይሄም መደረግ አለበት፣ እስከነ ሙሉ ክብሩ እስከነ ሙሉ ጌትነቱ መግባት አለበትም ስላሉ ብዙ ጊዜ ቅያሜ ያለ ማለት ነው።
ከዛ ጋር አሁን ቅድም ያነሳሁት ለሰው ልጅ የሕግ ከለላ ካለው በዓለም ላሉ ክርስቲያኖች እንግዲህ ያላመነም አሁን አምኖ መግባት ይችላል ማለት ነው። እንትኑ ክፍት ነው፣ open ነው። ወደ እምነቱ ሲገባ ያን ጊዜ ሊያውቀው ይችላል። እና በዓለም ላሉ ክርስቲያኖች ወይም ለሰው ልጆች ለሰው ዘር ሁሉ ነው መድኃኒትነቱ ራሱ የሰጠው።
ማለት ነው። ይቺ
ማመን ያለማመን ግን መብት ነው የሌላው ማለት ነው። ሌላ እምነት መከተል መብቱ ነው። ሰው አስገዳጅ አምላክ አይደለም። ግን ምንድን ነው ለሚያምኑት ግን መልእክቱ በትክክል መተላለፍ አለበት። ያ ካልሆነ ምንድን ነው የሚሆነው? አሁን የጥናቱ ውጤት ተጠናቆ መምህራን ዓመቱን ሙሉ እንዲያስተምሩ ነው። ንስሐ አባቶች የቤት ለቤት ግንዛቤ እንዲይዙ፣ ልደተ ክርስቶስ በዓል ሲከበር ዋናው ምንድን ነው? ብዙ ነው በኢትዮጵያ ላይ የወረደው የመከራ ዝናብ የኢትዮጵያን ባህሏን፣ ወጓን፣ ስርዓቷን፣ የሰውን አንድነት፣ መልካም ተግባቦት ሁሉ አደጋ ላይ የሚጥሉ ብዙ ኦፕሬሽኖች አሉ።
እሱ ቅድም ሲሉኝ ነበር። እሱ በደንብ ቢገልጹልኝ ደስ ይለኛል ቀሲስ።
አዎ፣ እሱ ላይ ለዛ ሁሉ መነሻው ግን ልደተ ክርስቶስ ነው። ምክንያቱም ዓመተ ዓለም የዓመተ ኩነኔ፣ ዓመተ ፍዳ ፍጻሜ፣ ዓመተ ምሕረት፣ ሌሎች ሁሉ በዓላት ቢከበሩ አሁን ለምሳሌ ራሱ የጌታን ልደት መነሻ ሳይሆን ትንሣኤውን ማክበር አንችልም። የጌታ ትንሣኤ፣ የጌታን ዕርገት ማክበር አይቻልም። የጌታን ጥምቀት ማክበር አይቻልም። መነሻው ልደት ነው። በቃ ልደት ላይ ነው። እነሱም ያለ የሌለ አቅማቸውን በሰው ኃይል በበጀት ክፋትን ቀላቅለውበት እየተጠቀሙ ያሉት እና እንደ ሀገር ደግሞ ስናየው የኢትዮጵያን ገጽታ የሚያጠፋ ያን የነበራትን ኃይል ብርታት እንዳያስቀጥል የሌሎች የኢኮኖሚ ቅኝ ተገዥ፣ የባህል ቅኝ ተገዥ ወደን ፈቅደን የገባንበት ነው እና እዚህ ጥናቱ ላይ የተሳተፉ በሚዲያም ሊያገኙ ይችላሉ። ከደቡብ አፍሪካ የተሳተፉ አሉ። ከሰሜን አሜሪካ፣ ከካናዳ፣ ከእንግሊዝ የመጡ ላሊበላ ጎብኝተው ሲመለሱ እዚሁ ላይ እንዲሳተፉልን አቀራረብን የጠየቅናቸው አሉና ወደ አፍሪካ ያው የታወቀ ነው፣ በቅኝ ግዛት የገባ ነው። እዚህ ኢትዮጵያ ላይ ግን የአየር ንብረቱ፣ እጽዋቱ፣ የወንዞች ፍሰት ጽድት ብሎ የሚሄዱበት በረዶ የሌለበት አመት ወራት ነው። እኛም ለጉብኝት የምንመርጠው ምርጥ ወራቶች ናቸው ነው ያሉት። እና እንዴት ይሄን ልትጠቀሙት ቻላችሁ? ምን አታችሁ ነው? የሚያገናኘው አለ ወይ ከጌታ ልደት ጋር አሉ። እነሱ ጋር New Year አዲስ ዓመታቸውን እና የበረዶውን ዘመን አልፎ የሚወጣው ይሄ የገና ዛፍ Christmas tree ምስል ስላለው በእሱ ጋር በተያያዘ ነው። በዛ ውስጥ ደግሞ የራሳቸውን የረዥም ጊዜ እቅድ የሚያስኬዱ እንደየሀገሩ አለ። ሁሉም ሀገራት እኩል እንዲህ ናቸው ብሎ መግለጽ አይቻልም። እና ከዛ አንጻር የኢትዮጵያን ገጽታዋን ሰብስቦ ሊችል አሁን ለምሳሌ አንድ ላስቲክ ብናስቀምጥ እሳት ሲነድ በአንድ በኩል ከነደደ ወዳልነደደው ነው ላስቲኩ በቻለው አቅም ይሸሻል። ዙሪያውን ከነደደበት ግን እስከ መጨረሻዋ የመቃጠል ስርዓት ድረስ እየተኮማተረ ነው የሚሄደው። እና በአመጋገባችን፣ በትዳር ህይወታችን፣ ልጆች በማሳደግ፣ በእምነት፣ በባህል፣ ከሞራል አንጻር ሰው የራሱን በለቀቀ ቁጥር ሞራል አይኖረውም። ሙሉ ሆኖ እንደ ሀገር እንደ ትውልድ የመሞገት፣ የማስረዳት፣ የመግለጽ፣ የመተንተን እንትን አይኖረውም። በሌሎች ቋንቋ የመዋጥ፣ በሌሎች አለባበሶች፣ በሌሎች አመጋገቦች ሲሆን ይሄኛውን እየለቀቀ ነው የሚሄደው ማለት ነው። እንደኋላ ቀር ሊታይ ይችላል። ያ የገላጭ ሁኔታ ነው። ለዛ የተሰማሩ ኃይላት በበጀት በሰው ኃይል ተደራጅተው በትምህርት ቤት ሊሆን ይችላል፣ በትዳር አጋር ሊሆን ይችላል፣ በኢኮኖሚ ስርዓቱ ሊሆን ይችላል፣ በባህል ላይ ሊሆን ይችላል። በእነዚህ ላይ ተሰማርተው አንዱን ምዕራፍ አመለጥን ስንል ያኛው ምዕራፍ ይቀጥላል። እነዚህ ሁሉ እየተረባረቡ ወጥመዳቸው ሁሉም ላይ አጥምደው የሚውሉበት ነው። አባወራ ጋር የተጠመደ ሌላ የመከራ ዝናብ አለ። እማወራዋ ላይ፣ ሚስትየዋ ላይ፣ ልጆቹ ላይ፣ ትምህርት ቤት ትራንስፖርት ውስጥ፣ በአካባቢ ያሉ መዝናኛዎች፣ እነዚህ ሁሉ ከፍተኛ ተጽዕኖ አላቸው እና ይህንን ሊያግዝ የሚችለው የሃይማኖት አባቶች ምንም ማፈር ሳይኖር፣ መሸማቀቅ ሳይኖር መሰረቱን ጠብቆ ማስተማር የሁላችንም መብትም ግዴታ ነው። እንደ መንግስት ደግሞ ሀገርን የሚመራ እስከሆነ ድረስ የሀገሪቱን ጦር ብቻ አይደለም፣ በሲቪሉ ዓለም በእውቀት የተደራጀ ያንን ባህል ሊያስቀጥል የሚችል የትምህርት ካሪኩለሙ ከባህል አንጻር፣ ከነጻነት አንጻር ለረዥም ዘመን እቅዶች ሲታቀዱ የ5 ዓመት የ10 ዓመት ሳይሆን የ100 ዓመት፣ ምን ያህል ትውልድ በ100 ዓመት ይመጣል፣ ይህን ባህል ማሻገር የሚችል አቅም ያለው ትውልድ አለ ወይ? ዝግጁነት አለ ወይ? በኢኮኖሚ እንኳን ወደኋላ ብንቀር በባህልና በሞራል ጠንካራ ከሆነ ያኛው ይተካካል፣ ይሰራል። ያን የሚሰራ ትውልድ ላይ ብቻ ማተኮር ነው እና እንደዛ ከተደረገ ያሉ የተጠመዱ ወጥመዶችን ማለፍ ይቻላል። ካልሆነ ግን በትዳር ህይወት፣ በትምህርት ካሪኩለሙ ላይ፣ በኢኮኖሚ ስርዓት፣ ወደ ሀገር ውስጥ በሚገቡ መድኃኒቶች እና አሁን ለምሳሌ የገና ዛፍ ላይ እንደው ራሱ ከስመ አምላክነቱ ከስዕለ አድህኖ ወይም የቅዱስ ያሬድ ዜማ ያለበት መልእክት እንዳይተላለፍ ከማድረጉ ውጭ በውጭ ምንዛሬ ነው የሚገባው። ለምሳሌ አሁን በዚህ ውይይታችን ላይ ጥሩ ርዕስ ስላነሳሽ ከሙያ አንጻር እኛን የማይመለከት ከሆነ እስኪ እንደ ሀገር ምንድን ነው ብለው መረዳት የሚፈልጉ ይኖራሉ። በውጭ ምንዛሬ ነው የሚገባው ብዙ ነገር። ያ የውጭ ምንዛሬ ለገና ዛፍ የሚሆነው ለገና አባትና ልዩ ልዩ አሻንጉሊቶች የሚወጣው ወጪ መድኃኒት ቢገዛበት፣ የትምህርት መርጃ መሳሪያዎች ቢመረትበት፣ የባህል ተቋማትን ቢስፋፉበት፣ ሰዎች ስልጠና ቢወስዱበት የትና የት እንደርሳለን። እና እንደ ሀገር የኢትዮጵያ ባህሉ አይደለም። እንደውም ነፃነቷን በቅኝ ግዛት ወደ አፍሪካ እንደገባ ሁሉ የኢትዮጵያም የቅኝ ግዛቷ ተቋዳሽነት እንደማለት ነው። አሁን ሌላ ከዚህ የወጣ ትርጉም አይኖረውም እና ከኢኮኖሚ አንጻር ይጎዳናል፣ ከባህል አንጻር ይጎዳናል። ቢቀበር አይበሰብስም የገና ዛፍ፣ ሲቃጠል የጭስ መጠኑ ጤናን ይጎዳል። እነዚህን ሁሉ ታሳቢ ያደረገ ሰፋ አርገን ማየት ነው እና ነገ ከነገ ወዲያ አስረጅ ሁሉ ሊያጡ ይችላሉ። የሚመጡ ልጆቻችን አስረጅ ሁሉ ይጠፋል። ምክንያቱም ፋይል የማጥፋት ሂደትም አብሮ አለ።
አሁን እዚህ ጋር ልጠይቆት የምፈልገው አንድ ጉዳይ አለ። ብዙ ጊዜ በደፈናው እኔም ብዙ ጊዜ የምንጠየቅበት ነው። ለምሳሌ ብዙ ኢትዮጵያኖች በሌላው ዓለም ላይ የሚኖሩ የተመሳሳይ ጾታ ጋብቻን፣ በስም አለመጠራትን፣ ወንድ ወንድ ብሎ አለመጥራት፣ ሴትን ደግሞ ሴትን ብሎ አለመጥራት፣ እኔ ወንድም ሴትም አይደለሁም ግን ሰው ነኝ አይነት ነገር የሚባልበትም ዘመን ላይ ነን። ስለዚህ እነዚህ ነገሮች በአይን የምናያቸው ሌላው ዓለም ላይ ያሉ ጉዳዮች ናቸው። ግን ደግሞ ወደ ሀገራችን ሲመጡ አሁንም ይሄ የተመሳሳይ ጾታው እያሳሰበን ያለበት ጉዳይ ላይ ነው ያለ ነው። ልጆቻችንን እንዴት አድርገን እናሳድጋቸው የሚልም ጥያቄ አላቸው በሌላው ዓለም ላይ የሚኖሩት። እርስዎ ደግሞ አሁን ሲነግሩኝ ቀሲስ ብዙ ጊዜ እቅዳቸው ነው። ከእቅዳቸው ውስጥ አንዱ ለምሳሌ እኛ በቀላሉ እንደው ይሄንን የገና ዛፍን አነሳን። ከዛ በተጨማሪ እቅዳቸው ነው። በትዳር ላይ አነሱ፣ በባለትዳሩ ላይ፣ በአባወራው ላይ የራሱ አለ፣ በማወራ ላይ አለ፣ በልጆች ላይ ትምህርት ቤት አለ አሉኝ። ዝም ብለው እንደው በደፈናው እቅዳቸው ነው እቅዳቸው ነው እያለን ነው ማለት ያለብን ወይስ እነማን ናቸው እነሱ? ከዛ በተጨማሪ ደግሞ እቅዳቸውስ ምንድን ነው? አሁን እርስዎ 15 ዓመት በሙሉ ይሄንን የገና ዛፍ ያለውንም በማቃጠል አይደለ፣ እርሱን ይገልጹልኛል። ቤተሰቦች የእርስዎ የነፍስ ልጆች ሊሆኑ ይችላሉ፣ ያላቸው ካሉ አውጥተው እንዲጥሉ፣ ሌሎቹንም እንደዚሁ እንዳይጠቀሙ እንዳይገዙ በበረት እየቀየሩ ነው ያሉት። ግን ዋናው ከዛሬ 15 ዓመት በፊት ሰዎች ይህንን ነገር ቢረዱት ይጠቀሙታል ወይ? አሁንስ ብንዘገይም እየታገልን ያለ ነው። ሌላውንስ እቅዳቸው ነው ብለን ዝም ብለን ነው ማፈን ያለብን ወይስ እነማን ናቸው እቅድ ያላቸው? ከኛ ምንድን ነው የፈለጉት? እቅዳቸውስ ምንድን ነው የሚለውን ማወቅ የለብንም?
ተገቢ ነው። ማወቅማ አውቀን የችግሩን መጠን ልኬት ካወቅ እግዚአብሔር በገለጸልን ልክ ማለት ነው እና አይናችን በሚያየው ልክ ካወቅን ደግሞ ወደ መፍትሄው መሄድ የግድ አማራጭ።
እነማን ናቸው እነሱ? እቅዳቸው ምንድን ነው? ይህንን ይዘርዝሩልኝ። ምንድን ነው እየተደረገ ያለው?
ለዚህ አሁን ምንድን ነው በኢኮኖሚ በጦርነት በቅኝ ግዛት ማስገባት ያልቻሉ በተለይ እነዚህ ሃይማኖት ባህል ያላቸው ሀገራት ላይ የጦር መሳሪያ የሚመዙ አሉ። በኢኮኖሚ የበለጸጉ ማለት ነው። በመሰረቱ ብልጽግና ማለት አጠቃላይ በኢኮኖሚ የበለጸጉ ሀገራት ሁሉንም የምድር ስርዓት ስላጠናቀቁ በሰውነታቸው ላይ፣ በትውልድ ላይ፣ በዓለም ላይ ኃጢአት ነግሶ እንድታልፍ ነው ዓለምን የሚፈልጉት በአጠቃላይ።
መጠን የለውም። ምክንያቱም ብልጽግና ካለ ድሃ አለ ማለት ነው። ሁሉንም ያካተተ አይሆንም። ወይም መጀመሪያ የአእምሮ ብልጽግና ነው። በእውቀት ሰው ይበለጽጋል። በቃ ሰው ከየት መጣሁ፣ አሁን ያለሁት ምንድን ነው፣ ወደ የት ነው የማልፈው፣ ምን ሰርቼ ነው የማልፈው? እነዚህ ሁሉ አንኳር ነጥቦች ናቸው። እነዚህን መከወን ሲችል የሚያገኘውን እውቀት የሚያገኘውን ኢኮኖሚ በራሱ በቤተሰቡና በአካባቢው በሀገር በአህጉር በዓለም ላይ ሊያሰፍን ይችላል። ምክንያቱም ወንጀሉ ሳይሆን በእውቀት የበለጸገው አእምሮ በእውቀት ያደገ ሰውነቱ ለሌላው ይተርፋል ማለት ነው። ነገር ግን የኢኮኖሚ ብልጽግና ብቻ ከሆነ የራሳችንን ሰውነትና የሌላውንም የማርከስ ስራ ነው የሚከወነው። ስለዚህ እዚህ ላይ የምናየው ምንድን ነው? እነዚህ ሀገራት የሚባሉት ምዕራባውያን የመጀመሪያው ተጠሪ ናቸው። በአውሮፓ ሀገራትም አሉ፣ ራሳቸውን ጠብቀው የሚይዙ አሉ። አብላጫው ግን የዛ ተቋዳሽ ናቸው። እና ከነሱ ጋር መርጠን የሚጠቅመውን መጠቀም የማይጠቅመውን ለይተን ነው አንቀበልም። በቃ የኢትዮጵያ ደረጃዎች መዳቢ ባለስልጣን ከተባለ ለኢትዮጵያ የሚጠቅማት ምን ምንድን ነው? ከመድኃኒት፣ ከአልባሳት፣ ከምግብ ኢትዮጵያን የሚመጥን ከኢኮኖሚው አንጻር፣ ከሃይማኖት፣ ከባህል አንጻር የቱ ነው የሚመጥነው፣ የቱ ነው የማይመጥነው፣ የቱን እንተወው፣ የቱን እናስቀጥለው፣ ለሚቀጥለውም ትውልድ እኛ አሁን ያለንን ጥንካሬ ይዞ እንዲቀጥል ብሎ የደረጃዎች መዳቢ ወደ ሀገር ውስጥ የማይገቡም ነገሮችን በሚመለከት የመንግስት አካል እያጸደቀ ማስከልከል ይችላል። ለዛ መናበቡ ምንድን ነው? እነዛ ሀገራትን መክሰስ አንችልም። ተቀባይ ነን እኮ እኛ አሁን በራችን ክፍት ነው።
እሱማ ለመበልጸግም እየሮጥን ያለን ሰዎች ነን አይደለ? እንደ ሀገርም ወደዛው እየሄድን ነው። ስለዚህ አሁን የገና ዛፍ የደረጃዎች መዳቢ አሏቸው። የገና ዛፍ አንድ ላስቲክ ነው ብሎ ነው የሚያስበው፣ ወይም ደግሞ ማህበረሰቡ ፍላጎት እስካለው ድረስ፣ አቅራቢ እስካለ፣ ተቀባይ እስካለ ድረስ የሚከለክልበትን ምክንያት ላይኖረው ይችላል። ምክንያቱም እዚህ ጋር ተጠቃሚ ያለ አቀሲስ አይደለም። ግን ደግሞ እንደ ማህበረሰብ ከስረናል የሚሉ ከሆነ አሁንም እንደው ሳይነግሩኝ እንዳያልፉ የምፈልገው እንደ ማህበረሰብ ነው ማውራት ያለብን አይደለ? እንደ መንግስት እንደ ሌላው ዓለም አሁን ዓለም አንድ ናት እየተባለ ያለንበት ሁኔታ ላይ ነው። ስለዚህ እዛ ያለው ማታ ጠዋት እዛ ከተደረገ አሜሪካን ሀገር ዛሬ ማታ እኛ የምናገኘው ነገር ነው አይደለም? በቴክኖሎጂም በምንም ተያይዘናል አሁን። ስለዚህ ስናይ ይሄ የገና ዛፍ የሚሆን ሳንታ ክላውዝ የሚሆን ሌላው ነገር በሙሉ የምዕራባውያኖቹ ነው። ወይም ደግሞ ካልሆነ ደግሞ ሌሎቹ እንደሚሉት ቅድምም 666 አይነት ነገር ሲሰበር ይወጣል ብለዋል። እኔ አሁን እሱን አላየሁም አስተውየውም አላውቅም። ግን እንደዛ ነው ካለን ደግሞ የሰይጣን ነው ማለት ይሄ የሰይጣን ምግባር ነው። ኢየሱስ ክርስቶስ የተወለደበትን ውልደቱን እንዲደበቅ ፈልጎ እንዳይታይ ስለፈለገ መሸፈኛ ነው። ይሄ አንድ የሚያግባባና ሰዎችም እንደዛ ከሆነማ ልተው ሊሉ ይችላሉ። ካልሆነ ግን በገና ዛፍ ላይ አንድን የገና ዛፍ የሆነ corner ላይ አምጥቶ አስቀምጦ decor አድርጎ ስጦታ ከስር ከስር አድርጎ በአውሮፓ ይሁን ምንም ይሁን ተደርጎ ምናምን ለአይን በሚማርክ መንገድ ነው የሚሰቀለው። ስለዚህ ሲቀመጥም ደግሞ የሚጣል ነገር አይደለም፣ አካባቢ አያቆሽሽም። እንደገና ታሽጎ ደግሞ ይቀመጣል። የዛሬ ዓመት ደግሞ ይወጣል። እንደዛም የሚደረግበት አለ። ውድም የሆኑ እስከ 300 400 ሺህ ብር 20 30 ሺህ ብር ነው የሚወጣበት ሲወጣም። ስለዚህ ለምን እጥለዋለሁ? ቤተሰቤ ጋር አብሬ እሳት እየሞቅኩኝ ዳር ላይ ቁጭ ብዬ ስጦታ እየተሰጣጣሁኝ የማደምቅበት ነው ቤቴን የሚልም ይኖራል ማለት ነው። ምክንያቱም ስውሩን ነገር ምግባሩን ገልጠን ካላወጣ ነው። እርስዎም እንደው ደበስበስ ስለሚያደርጉብኝ አሁን ደበስበስ እያደረጉብኝም ስለሆነ ብዬ ነው። ይንገሩኝ እስኪ ለእኔም፣ ምክንያቱም እኔም በየአመቱ የገና ዛፍ ባለበትም ቦታ ትልልቅ ሆቴሎች ላይ የሚያማምር አላቸው። እንሄዳለን እኮ እናያለን። በየአደባባዩ ይሰቀላል፣ ሀብታም ቤቶች ላይ ይሰቀላል። እኔም በቤቴ በየአመቱ እንግዲህ አስቀምጠዋለሁኝ፣ በአመት አወጣዋለሁኝ። ሻማውን ምናምኑ ይሄ ምንድነው የሚበራውን light ኡ ምናምን አደርጋለሁ። ከታች ባዶ ካርቶንም ቢሆን እሰባስባለሁ። ይሄንን እያደረግኩ ነው ያለሁት። ግን እኔ በማላውቀው ነገር ሌላ እየተጠቀመብኝ ኃይል አለ ወይ የሚለውን 666ም ካሉ እንዴት የሚለውን መረዳት እፈልጋለሁ እኔ እንደራሴ።
January ላይ ፈረንጆቹ አዲስ ዓመት፣ ጥር ላይ ሀበሾቹ አዲስ ህይወት ይጀምራሉ። ቀለበት፣ ሰርግና ሶስት ጉልቻ በስጦታ ሲታጀብ ፍቅር ይጨምራል። ወዳጅነትስ ለመቼ ነው? ካሉበት ሀገር ሆነው የፈለጉትን ስጦታ ካሰቡ ለስጦታ.com ነገር ያቀላል። ስጦታውን ብቻ ሳይሆን ፍቅሮውን አቅፈንና ስመን እናደርሳለን። ስጦታ ሲባል ሽቶና ውስኪ፣ አበባና ወርቅ ብቻ ነው ያለው ማለት ነው። በግና ዶሮ አስቤዛም እንደው ለነገሩ www.ለስጦታ.com የተባለ የስጦታ ሜኑ ላይ ብዙ አለና ይዩና ይዘዙ።
ስልክ 0976 24 44 44። ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ ላይ በአካል ለስጦታ.com።
እኔ ሲምባ ትራቭል ነኝ አሉ። ለገና ወደ እስራኤል ለምናደርገው ጉዞ ተመዝግባችኋል? ቶሎ በሏ። ሌላ ጉዞ ወደ ቱርክ ስለምናደርግ የእስራኤሉ ይለቅ፣ ደርሰንም እንመለስ። የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00 ላይ ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
ቤቶች ላይ ይሰቀላል። እኔም በቤቴ በየአመቱ እንግዲህ አስቀምጠዋለሁኝ፣ በአመት አወጣዋለሁኝ። ሻማውን ምናምኑ ይሄ ምንድነው የሚበራውን light ኡን ምናምን አደርጋለሁ። ከታች ባዶ ካርቶንም ቢሆን እሰባስባለሁ። ይሄንን እያደረግኩ ነው ያለሁት። ግን እኔ በማላውቀው ነገር ሌላ እየተጠቀመብኝ ኃይል አለ ወይ የሚለውን 666ም ካሉ እንዴት የሚለውን መረዳት እፈልጋለሁ እኔ እንደራሴ።
መልካም። አሁን ምንድን ነው ግልጽ ለማድረግ በዚህ ጥናት ላይ ራሱ ጥናቱ ራሱ ባይኖር እንኳን መጽሐፍ ቅዱሱን ገልጦ ሲነበብ የገና ዛፍና የገና አባት የሚገልጽ በነቢያት ትንቢት አልተነገረም። በሐዲስ ኪዳንም ከክርስቶስ ልደት ጋር የለም። ልደቱ ጋር የሚያሳየው የከብቶች ግርግም ያለበትን ነው። እሱን መብራት ማብራት ይቻላል። የጋራ ጸሎት ማድረግ ይቻላል። የጋራ ማዕድ ማዘጋጀት ይቻላል። ይሄኛው ከዚህኛው ጋር የማይመስለው ምንድን ነው? ቅድም የዘረዘርኳቸውን ሙሉ ለሙሉ ነው። ለምን እኛ ይሄኛውን እውቅና እንደሰጠን ከክርስቶስ ልደት በፊት ኢትዮጵያዊቷ ንግሥት ያደረገችውን ለልዕለ ኃያሉ ሀገር በዘመኑ እስከ ቅርብ ጊዜ ማዕከለ ቅድስት ሀገር ኢየሩሳሌም ሄዳ ለንጉሥ ሰሎሞን ስጦታ ሰጥታለች። ያንን በገና አባት ምትክ ለምን እናት ሴት የሆነች እህት የሆነች ንግስት የሆነች የእሷን ጥሩ ጎን ማስቀጠል አልቻልንም? የእኛን እያስጣሉ የእነሱን የሚተካበት ምክንያት ያውም የፈጣሪን ልደት በመልካም ልደትና ሀገሪቷን በማይመስል መጽሐፍ ቅዱሳዊ መሰረት በሌለው ለምን ይሆናል ነው። ለዚህ ደግሞ ወደን ፈቅደን ገበያ ወጥቶ ነው የሚገዛው። አስገዳጅ የለም። ገዝቶ ይመጣል ይጠቀማልና ያንን ለመከልከል የደረጃዎች መዳቢም ገቢም ነጋዴውም ሻጩም ገዢውም እየተስማሙ የሚያደርጉት ነው የሚለው አሁን የሚያስማማ ነው። ምንድን ነው የሚሆነው? እዚህ ላይ ተሰይሞ ያሉ መምህራን ማስተማር ነው እንጂ እንኳን የገና ዛፍ እኮ እምነቱንም ትቶ ሰው ሊሄድ ይችላል። አለማምለክም ማስገደዳች በማስገደድ የለም፣ የሚያስገድድ ስርዓት የላትም
አሁን ሰው ሲማር አሁንም እኮ እኔ ግራ እየገባኝ ያለው ለምሳሌ ነገርኩት። አሁን ኢየሱስ ክርስቶስን በመደበቅ አንጻር ነው ከተባለ እሺ፣ ግን ካልሆነ ክፋቱን አላየውም። እኛ እኮ እርስዎ በሚያስተምሩበት በልጆቹ ቤት በቤተ ክርስቲያን እዛው አካባቢ ስለሆኑ እውቀቱ አለዎት። አሁን ጥናትም እየነገሩኝ ነው፣ ግን ማህበረሰቡ ይሄንን አላወቀውም፣ እኔም አላወቅኩትም። ለእኔም አሁን ግልጽ ቢያደርጉልኝ እኮ ነው የኔ ጥያቄ ራሱ።
በቃ አንደኛው ስመ አምላክ ክርስቶስ ተሟልቶ እንዳይጠራ አድርጓል። ሁለተኛው ስዕለ አድህኖ እንዳይታይ አድርጓል። ሶስተኛው የኢትዮጵያዊው ብቸኛ ከእህት ኦርቶዶክስ አብያተ ክርስቲያናት በልዩ ዜማ የሚታወቀው የቅዱስ ያሬድ ዜማ ያለበት መልእክት በዋዜማውም በዕለቱም በማግስቱም እንዳይሰማ አድርጓል ማለት ነው። የዜማ አባት ነው። እንኳን ለእኛ ለኢትዮጵያ፣ ለአፍሪካ፣ ለዓለም ራሱን የቻለ አራራይ እዝል ግዕዝ አራራይ ዜማ የሚያቀርብበት የቅዱስ ያሬድ ነው። ይሄ እንዳይሰማን የተደረገው ሙዚቃ ነው፣ ዳንስ ነው፣ ክበቦች፣ ጭፈራዎች ነው። በማን በጌታ ልደት ነበረ ወይ? መላእክት እንደዛ አድርገዋል? እረኞች እንደዛ አድርገዋል? የለም። ስለዚህ ይሄን ሁሉ shift አድርጎ ወስዶታል። ወደ እነዚህ ቦታዎች shift ያደረገው ትውልድ ደግሞ የሚማረው ምንድን ነው? መጠጥ ወደ ምን እንደሚወስድ ይታወቃል። ከኢኮኖሚ አንጻር፣ ከጤና አንጻር ዝሙት የሚያመጣው ከዛ በኋላ በቤተሰብ ያለ ሰላም፣ በኢኮኖሚው ላይ ያለው፣ በባህል ላይ ያለውን ይህ ሁሉ ችግር የማውጫ ኦፕሬሽን ነው አንዱ የገና ዛፍ። እንግዲህ ስመ አምላክነቱን ካልጠራ ከበዓሉ ጋር ለምን ለሌላ ቀን ለምን አናደርገው? ለምን ከክርስቶስ ልደት ጋር ነጥለን አውጥተን ለሌላ በዓል ለምን አይሆንም የገና ዛፍ? ለዚህ ነው አሁን ዋናው ልዩነቱ ማለት ነው። ሌላው ቤተ ክርስቲያን እንዲቃጠል የምናደርግበት በአውደ ምሕረት ሕፃናት እንዲያዩ፣ አዛውንት እንዲያዩ፣
ይቃጠላል። በአውደ ምሕረት ላይ ታቃጥላላችሁ።
ፈቃደኛ ሆነው ያመጡ ምዕመናን አይ ይሄ እንደዚህ እዚህ ደረጃ የጥፋት ልኩ እንደዚህ ከሆነ እኛ ከኛ ጋር በተለይ ከአምልኮታችን ጋር ከባህላችን ከነጻነታችን ጋር እንደዚህ አይነት ገፍቶ የመጣ ከሆነ ይወገድልን ብለው የምስክር ወረቀት እንዲወገድ ሆኖ ይወስዳሉ ማለት ነው። እና ያ ምንድነው ስድስት ጉዳዮች አሉ። ለምሳሌ እንደው ግልጽ እንዲሆንላቸው አድማጭ ተመልካች፣ አንደኛው ስለ መድኃኔ ዓለም ኢየሱስ ክርስቶስ አምላካዊ ክብር ሲል ነው የመጀመሪያው የሚቃጠው። ሁለተኛው የአምላክ እናት ስለ ድንግል ማርያም ክብር፣ ሶስተኛው ስለ የጌታ ልደት ትንቢት ስለተናገሩ ቅዱሳን ነቢያት ክብር፣ አራተኛው በጌታ ልደት ከሰው ልጆች ጋር ህብረት ፈጥረው በአንድነት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው ስላመሰገኑ ቅዱሳን መላእክት ክብር፣ አምስተኛው ስለ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ክብር፣ ስድስተኛው ስለ ሀገራችን በጎ ባህል ነጻነት ክብር ሲል በስድስቱ ምክንያት የገና ዛፍ በሕዝብ ፊት በአውደ ምሕረት እንዲቃጠል ይደረግና ምስክር ወረቀት ይወስዳሉ። ያ ምስክር ወረቀት እነዚህን ስድስት ነጥቦች ይገልጻል። መምህር በማይኖርበት ሰዓት በዚህ ዘመን ከኛ ቤት የገና ዛፍ ወጥቶ የተወገደው በእነዚህ ስድስት ምክንያቶች እኛ ምስክር ወረቀት የወሰድንበት ቀጥተኛ ትምህርቱን በነበረው በብሉይ ኪዳን በተነገረው ትንቢት በሐዲስ ኪዳን በተፈጸመው የክርስቶስ አምላክነት አምላክ ሰው ሰው አምላክ መሆን እኛ ልጆች የድህነታችን የተረጋገጠበት ስለሆነ በዚህ ነው ብለው የሚያከብሩበት ነው። እንዴት አድርገን ይህንን ከተውን እስከ ዛሬ ድረስ ስናከብር ለምን ዝም አላችሁ? አሁን ለምን ተው አላችሁን? ወይም ይሄ ሲቀር ምን ማድረግ አለብን የሚሉ ሕፃናት ኬጂ የቤት ለቤት ሕፃናት ጥያቄያቸው ከባድ ነው እና የእነሱ ደግሞ ያው እውነተኛ ጥያቄ ነው፣ ይሉኝታ የለውም። እና እስከ ዛሬ የት ነበራችሁ? በመካከለኛ እድሜ ያሉት እስክንላመደው አባቶች ለምን አላስተማሩም? ለምን አልገሰጹም? ለምን አልከለከሉንም? ይላሉ። እውነት ነው፣ ጥያቄያቸው ሙሉ ለሙሉ ተቀባይነት አለውና ያ ምንድን ነው መጀመሪያ ሲገባ በኤምባሲ ሰሩ የነበሩ በእርዳታ የመጡ እንደገና gift በማድረግ እንደገና ceremony ውም ስለሚያምር ከዛ አንጻር በሰላም ሲሰርጽ ከኖረ በኋላ በኋላ ላይ በብዙ ሚሊዮን ለሚቆጠር ሕዝብ መልካም ልደት መልካም በዓል እንኳን አደረሳችሁ። እዚህ ላይ አሁን የጌታችንን ልደት የሚገልጽ ምንም ነገር የለም። የግለሰብ ልደት ይሁን የፈጣሪ ልደት ይሁን የገና ዛፉ የሚታየው እንግዲህ ከሀገሪቱ ብሮድካስት ባለስልጣን ፈቃድ የወሰደ ሚዲያ የሀገሪቱ ባህል ያልሆነ ሃይማኖታዊ መልእክት የሌለውን አሳይቶ ማስታወቂያ መንገር፣ መልእክት ማስተላለፍ እንግዲህ ያለንበትን የጥፋት ልክ ጥግ ነው የሚያሳየው። እና
አሁን እርስዎ የገና ዛፍ ኖሮ ከታችም እንኳን አደረሳችሁ መልካም በዓል የሚለው አለ አሉኝ። ከዛ በተጨማሪ ከኢትዮጵያዊ ባህል እንኳን አንጻር ስንመለከት የገና ጨዋታ አለ አይደለም? እንደዚህ የምትደረገዋን ልብስ እሷ በርኖስ ተለብሶ ልጆች ዱላና ቃሩራቸውን ይዘው ወጥተው ይጫወታሉ። እሱስ ቢሆን ታዲያ ከገና ጋር ከኢየሱስ ክርስቶስ መወለድ ጋር ግንኙነት አለው እንዴ? ያስ ቢሆን ይሄስ ቢሆን ያው ክርስቶስ መወለዱን ከሆነ ማንጸባረቅ የፈለግነው እና ዋና ዓላማችን እሱ ከሆነ ያኛውስ ምን አይነት ግንኙነት አለው?
አዎ፣ የገና ጨዋታው በዚሁ ጥናት ላይ በባህልና ስፖርት በኩል በባህላዊ ስፖርት ዘርፍ ተመዝግቦ ራሱ በደብዳቤም በክብር መዝገቡም ተሳትፏልና እሱ ማለት እንግዲህ ጌታ የእግዚአብሔር መልአክ ከሌሎች በኢየሩሳሌም ከተማ ካሉ ባለስልጣናት፣ ምሁራን፣ ቆነጃጅት፣ ሕፃናት ሁሉ መርጦ ለእረኞች የጌታን መወለድ አብስሯቸዋል። እነሱም በየዋህነት መንጋውን በሌሊት ሲጠብቁ የነበሩ የአስተዳደር የዕዳ በደል እንባ የሌለባቸው መንጋውን በንጽህና የሚጠብቁ ስለሆኑ የእግዚአብሔር መልአክ በኢየሩሳሌም ካሉት ቀድሞ የነገራቸው ለእረኞች ነው እና እረኞች በዚያ ሰዓት ፈጥነው ነው የሄዱት። በልጅነት አእምሮ፣ በታማኝነት አብሮ መንጋውን በትጋት በሚጠብቁበት ሰላማዊ አእምሯቸው። ሌላው ግን ምሁራን የበደል እንትን ይኖራል።
ብዙ እንባ በደል ይኖራል በአስተዳደር ላይ እና እነዛ ግን እረኞች ታማኞች ናቸው። የእግዚአብሔር መልአክ የመረጣቸው ቅድሚያ እነሱን ነው። ከዛ ወደዛ ቦታ ተሳትፎ ያደረጉት የእግዚአብሔርን መወለድ ሰው አምላክ አምላክ ሰው የሆነበትን ድንቅ ምስጢር አይተው ሌላ የተማሩበት የሚጽፉት የሚስሉበት በዘመኑ ስለሌለ ሩሩን እየተጫወቱ ደስታቸውን የገለጹበት ነው እና ከሃይማኖት ጋር የማይጋጭ በኢትዮጵያም የስፖርት ኮሚሽን በባህላዊ ስፖርት ዘርፍ ተመዝግቦ ያለና ከቤተ ክርስቲያንም ቀኖና ጋር አይጋጭም። የገና ጨዋታው እረኞች ከእግዚአብሔር ልደት ጋር የተገኙበት ደስታን የገለጹበት ስለሆነ ሌላ ነገር የሚያቀርቡ ስጦታ የለም። ቅድም ሰብአ ሰገል ወርቁን፣ ዕጣኑን፣ ከርቤውን ሰጥተዋል። እንስሳቱም የሚያዝ የሚጨበጥ የሚዳስ ስለሌላቸው እስትንፋሳቸውን ገብረው ገጸ በረከት አቅርበዋል። እረኞች ደግሞ መጥተው ሌላ እውቀት የሚስሉት የሚጽፉት ስጦታ ስለሌለ የደስታቸውን መገለጫ እኛ አሁን ደስ ሲለን እልል እንደምንለው ስናዝን እንደምናለቅሰው ደስታቸውን በእረኛ ስርዓት የተጫወቱበት ስለሆነ የገና ጨዋታው በሚዲያዎችም አንዳንዶቹ በደንብ አስተካክለው ከሀገራዊ በርኖስ ከለበሱ አባት ያ የገና ጨዋታውን የሚያጫውቱ አሁን የገና አባት ብለን ከምንቸገር በርኖስ ይዘው ሕፃናቱን ታሪክ እያስተማሩ ባህል እያስተማሩ ጽናትን እያስተማሩ የእረኝነትን ጽናት እንግዲህ አሁን ስናይ መድኃኔ ዓለም ኢየሱስ ክርስቶስን የበጎች እረኛ እኔ ነኝ ይላል። እንግዲህ እረኛ አንዳንድ ጊዜ ስንሳደብ ይሄ እረኛ ተብሎ ይባላል። ግን እረኛ ታማኝነት ነው። እኔ የበጎች እረኛ ነኝ፣ ለዓለም ሁሉ ቤዛ የሚሆን ፈጣሪ ስለሆነ ያንን የተናቀውን የእረኝነት ስም ለራሱ የሰጠበት ነው መድኃኔዓለም ኢየሱስ ክርስቶስ እና ታማኝነት ነው። በድሮ ስርዓት አሁን ሰው በጉ ያረባል። ያረባውን በግ አርዶ አይበላም፣ አይጨክንም። አብሮ ስለኖረ ቤተሰብ ስለሆነ ወደማያውቀው ሩቅ አገር ተሽጦ ሌላ የማያውቀው ይሰዋው እንጂ ጨክኖ አይሰዋም። አሁን አሁን ነው ጭካኔው እየመጣ የተፈጸመው እንጂ ያረባውን በግ አርቆ ይሸጣልና እረኛ ታማኝ ነው፣ የዋህ ነው። የለመለመ መስክ ላይ ያሰማርቶ አግጦ አጥግቦ አርክቷቸው ውሃ ጠጥቶ ወደ በረቱ ከተኩላ ተከላክሎ የሚያስገባ ታማኝ ነውና ስሙን ለራሱ አድርጎ እንኳን ክርስቶስ ሲሰጥ እኔ የበጎች እረኛ ነኝ አለ። በቃ ታማኝነቱን እስከ ሞት ድረስ። ሌላው አርዶ የሚበላ እረኛ ሲሆን መድኃኔዓለም ኢየሱስ ክርስቶስ ግን እኔ በመልዕልተ መስቀል ተሰቅዬ ስጋዬን ብሉና ጠጡ መንግስቴን ውረሱ የሚል ከእረኞችም የበለጠ ዘላለማዊ የሕይወት እረኛችን ጠባቂያችን ነውና ከዛ አንጻር ነውና የገና ጨዋታው አብሮ ከጌታ ልደት ጋራ ግጭት የሌለው አብሮ የሚያስኬድ የገና ጨዋታውን ሲጫወቱ በርኖስ ለብሰው እነዚያ የሚመክሩ የሚገስጹ ታሪክ፣ ወግ፣ ባህል፣ ስርዓት፣ አንድነትን እንዲጸና ታሪክን የሚያስተላልፉ አባቶች ያሉበት ነው እና እርጋታን መካሪው ከላይ ተመካሪው ከታች የሚሆንበት ስርዓት እንደኔ እደግ ብለው በጎ ነገርን የሚያወርሱበት ያ ስርዓትና የሚመረጥ ነው ማለት ነው።
ቅድም ሲገልጹልኝ እንግዲህ እንደ ቤተ ክርስቲያን እንደ ሊቃውንትም ቤተ ክርስቲያን ራሷም በራሷ አጥር ውስጥ ያሉትን ምእመናኖች እየሰበሰበች ይሄ የእኛ ባህል አይደለም፣ የእኛ እምነት አይደለም፣ ክርስቶስን ለመደበቅ ነው የመጣውና የቻላችሁ አምጡ እያለች እየሰበሰበች ነው። የገና ዛፍን ይቃጠላል ብለውኛል። አንዳንዱም ደግሞ ይቀበራል። እንግዲህ ይህንን እያደረገች ነው። በዛው በተቃራኒ ደግሞ የግርግሙን የተዋወቀና ይሄ ባይሆን የክርስቶስን መወለድ ያሳያል፣ ስለዚህ ይህንን ብትጠቀሙበት እያለች ነው። ቅድም ደግሞ ሲነግሩኝ እነዚህ ornament ይሏቸዋል ፈረንጆቹ፣ እነዚህ ክቦች ምናምና ሲሰበር 666 ተገኘ አሉኝ። እንደው ስለሱ ነገር ቢነግሩኝ ጥሩ ነው ብዬ አስባለሁ።
አዎ እንግዲህ አሁን የመንፈስ ጉዳይ ስናይ እርኩስ መንፈስና ቅዱስ መንፈስ አለ። በቃ እርኩስ መንፈስ ለዕለት የሚጣፍጥ የሚደላ የሚያብለጨልጭ ነው። ዘላለማዊ ጨለማን ሞትን የሚያወርስ ነው። ቅዱስ መንፈስ ደግሞ ሰላምን፣ እርካታን፣ መስዋዕትነትን መወጣት እንድንችል በአጥንታችን፣ በደማችን፣ በነፍሳችን፣ በሕይወታችን የሚያጸና ነው። በኢኮኖሚ የተደራጀን ላንመስል እንችላለን፣ ግን ያጸናል። እስከ ሞት ድረስ መስዋዕትነትን ለመክፈል ቅዱስ መንፈስ ያጸናል ማለት ነው፣ የእግዚአብሔር መንፈስ ቅዱስ። እርኩስ መንፈስ ደግሞ ያው ተፈጥሮ ከኛ ቀድሞ ነው። ከማህበረ መላእክት ቀደምት ነው። አሐዜ መንጦላዕት ቅርበ እግዚአብሔር የነበረ ነው ሳጥናኤል። የእሱ ዘርፍ ሙሉ ለሙሉ በዓለም የዓለምን ትውልድ ለመለወጥ የእግዚአብሔርን መንግስት ርስቱ ነው። በመሰረቱ ቢጠላን እንትን አይፈረድበትም። ምክንያቱም ሳጥናኤል በነበረበት ቦታ የሰው ልጅ የተፈጠረበት ነው። ርስቱ ወራሽ ስለሆነ እኔ ያልኖርኩበትን ያልቆየሁበትን እናንተ አትቆዩም ከሚል እንደኛ ቤት አያስፈልገውም፣ ምግብ ልብስ አያስፈልገውም። በአየር ላይ አለ፣ በሰው ልቦና ውስጥ አለ። ስለዚህ የእርኩስ መንፈስ ስራ ከሰውነታችን ይጀምራል ማለት ነው። ያ ነገር ምንድን ነው? በህይወታችን ውስጥ ሁሉ ነው። በእውቀት እውቀት አውቀን ያን እውቀት ወደ ጥሩ እንዳንተረጉም ያደርጋል፣ ወደ መጥፎ እንዲቀየር ያደርጋል። ማርሽ ይቀይራል ማለት ነው። በእኛ ልብ ውስጥ መንበር አድርጎ መቀመጫውን አድርጎ በትዳር ውስጥ የተቀደሰውን የትዳር ህይወት ከመምራት ይልቅ የረከሰውን የትዳር ህይወት እንድናስብ ማርሽ ያስቀይራል ማለት ነው። እነዚህ በሰውነት የሚነግሱ አሉ። የእርኩስ መንፈስ ስርዓቱ እንግዲህ የአጋንንታዊ ስርዓት ደረጃው በዛ ይለያል። በእኛ ሰውነት ያለው እጅግ የከበደ ነው። ከውጭ የሚመጣውን እንደዚህ በጥናት በመወያየት በመነጋገር ሰዎችም የሚያዩት ነገር ነው። በጥናትም ይቀርባል። መራቅም መከላከልም ይቻላል። እኛ ሰውነት ውስጥ የሚፈላውን ግን በጣም ጠንካራ ሆኖ ከእግዚአብሔር ጋር የሙጥኝ ብሎ በጾም በጸሎት በምጽዋት በስግደት በበጎ ነገር ነው ነቅሎ ማውጣት የሚቻለው እና ያንን ነገር እንዳይፈጸምብን እነዚህ ነገር እኮ እኛ አሁን ለምሳሌ ጾም ሲሰራለን እኛ ጾመ ነቢያት ጾመውታል፣ ጌታም ተወልዷል፣ ለምን እንጾማለን ብለን እኮ ብንተው የእኛ ሰውነት ቢበላ ምንድን ነው የሚመጣው? ዝሙት ነው፣ ትዕቢት ነው፣ ውሸት ነው። ካልጾም የራባቸውን አይተን ማዘን አንችልም። ስለዚህ ጾም እንደ ጽድቅ ተገቢ ነው። ጽድቅን የማያስቡ እንኳን አንዳንድ ሀገራት ለጤንነታቸው physical የጤንነታቸው የደም ዝውውራቸው ያላቸውን የሰውነት ጤንነት ለመጠበቅ ለመጽደቅ ሳይሆን ይጾሙታል ማለት ነው። ስለዚህ ሳይወዱ በግድ እነሱም ያላቸውን የመጣውን በጥጋብ በብልጽግና ውስጥ የመጣውን ጥጋብ እንትን ለማለት ለጽድቅ ሳይሆን ለሰውነታቸው physical ሲሉ ይጾሙታል። እኛ ደግሞ ለጽድቅ ነው። የተራቡትን አይተን ለማዘን እንጾማለን። ክርስቶስ ለመወለዱ ነቢያት ቀድመው ተስፋ አድርገው የጾሙትን እንጾማለን። ሌላው ደግሞ ሙሉ ጤነኛም ለመሆን ለማሰብ ለምሳሌ ያደጉ ሀገራት ለምርምር የሰየሟቸውን ሰዎች በከተማ ውስጥ እንዳሉ ሰዎች ጠግበው አይኖሩም። ምርምሩ ውጤታማ እንዲሆን ሚስጥር እንዲጠበቅ ጎንበስ ቀና ብሎ ሰርቶ ያን ጥናት ውጤታማ ለማድረግ የተመጠነ የምግብ ስርዓት ነው የሚፈቀድላቸው እንጂ በከተማ ውስጥ እንዳለው ሕዝብ እንደፈለጉ አይበሉም፣ አይጠጡም። ያ ማለት ምንድን ነው? መጾም ራሱ የማስተዋል ብቃታችንን ከፍ ያደርገዋል። የመርሳት እንትናችንን ይቀንሳል። በሰላም የመግባባት ለእነዚህ ሁሉ ጾም ፈዋሽነት ሕይወትነት ስላለው ጾም ለዛ ነው እንጂ እኛ ክርስቶስ እኛ ተርበን እኛ ተጎሳቁለን ማየት ፈልጎ አይደለም አምላክ። ለዛ ነው ራሱ ጾምንም ደግሞ ነቢያት ስለ ጾሙትም ብቻ አይደለም ሐዋርያትም ስለ ጾሙት ራሱ ጾሞ ነው ጾምን ባርኮ የሰጠንና የሚጎዳን ቢሆን ክርስቶስ ጾሞ ጾምን ለእኛ ባርኮ አይሰጠንም ማለት ነው።
አሁን እዚህ ጋር ቅድም እንደው ልመልሰውት አሁንም ይሄ የ666ቱ ቁጥር ተገኘ ሲሉኝ ምናልባት የመናፍስቱ ዓለም ራሱን ይሄንን የዛፉን የገና ዛፉንም ሳንታ ክላውስንም ሁሉንም ነገር እያንዳንዱ ነገር በዛ ውስጥ ለማስገባት ታስቦ እንደ ይሄ ምንድን ነው እርኩስ መንፈስን እንደ ማሰራጨት ብለን ልናስበው እንችላለን። ከዛ ጋር ብተያያዙም የምጠይቀው ምንድን ነው፣ አሁን ለምሳሌ ብዙ ጊዜ አሁን የዛሬ ስንት ዓመት እርስዎም ይሄንን ነገር ሲጀምሩት 15 ዓመቱ በቤተ ክርስቲያንም እንደዚህ መቃወምም ማቃጠልም ይሄን ተው መባልም ሲጀምር ከዛ ጋር ተያይዞ አሁን የተመሳሳይ ጾታ ግንኙነትና ጋብቻ ግብረ ሰዶምም አለ እና አሁንም ዝም እያልን ነው። ለወደፊትም ደግሞ ተመልሰን ይሄ ማህበረሰብ ከለመደው በኋላ ወይ የሆነ ነገር ከሆነ በኋላ ተመልሰን እንደገና ደግሞ መፋለም እንዳይሆንብን ነገሩን ካሁኑ መናገር መገሰጽ የኛ ባህል አይደለም የኛ ሃይማኖት አይደለም ብሎ ማለቱን መምረጥ አለብን የሚሉ አሉ። ስለዚህ አሁንም ዝምታውም ይሄ የመናፍስቱም የ666 የሰይጣኑ መንፈስም ከሆነ እየተሰራ ያለው እንደው እንዳጠቃላይ እንደዚህ ማህበረሰቡን በማስተማር የሚሸጡትንም በመያዝ በማውጣትም ከቤታችን እንትን ማለት መቃወም እንችላለን ወይ ነው?
አዎ፣ መጠን መጠን አለው ተከፋፍለን ማለት ነው። ለምሳሌ ወደ ሀገር ውስጥ እንዳይገባ እንደኛ እንደ ኢትዮጵያ ኦርቶዶክስ ቅዱስ ሲኖዶስ ከሃይማኖት ተቋማትና ከገቢዎች ሚኒስቴር ጋር በመሆን እንዳይገባ ማድረግ ይቻላል። የሌሎች ሃይማኖት
የእንትን እንደው አሁን እኔ
የገበያው ስርዓትን በተመለከተ ደግሞ አምጭም ሻጭም ገዥም ተመልካችም ፈቃደኛ ሆነው ነው የሚያደርጉት ከተባለ አሁን ያለው ስርዓት ያስኬደናል። ለምሳሌ እነዚህ ሁኔታዎች እስኪ ቆዩ ተብሎ በሚቆዩበት ሰዓት ምንድነው የሚሆነው? ተመልካቹ እግዚአብሔርን በሚያመልክበት አውደ ምሕረት የጥፋቱ ልክ 1 2 3 ተብሎ ተቆጥሮ ተነግሮ ሲወገድ አይቶ ከገዛ የራሱ ውሳኔ ነው፣ ማስገደድ አይቻልም። ሁለተኛው ደግሞ ሕፃናት ላይ ነው። አሁን የኛ ችግሩ መስራት ያለብን ሕፃናት ላይ ነው። ምንጊዜም ሄደን እኛ አሁን ችግሩን የምንፈጥረው ገንዘብን በጀት የምንመድበው ልጆች ለማስደሰት እያልን በብዙ ቴክኖሎጂ ውስጥ ሕፃናት ላይ አንሰራም። ለዛ ነው አሁን እዚህ ጥናቱም ላይ ከኬጂ ጀምሮ ፈቃደኛ የሆኑ ትምህርት ቤቶች ላይ ሄደን እንሳተፋለን። ምንድን ነው የምናደርገው? ክልከላ ሳይሆን ወይም ሃይማኖታዊ ትምህርት ቤት ውስጥ ብትሉ የተለያየ እምነት ያላቸው ሕፃናት ስላሉ ወይም እምነትን እነሱ በሚያመልኩበት በወላጆቻቸው በኩል ሄደው እንጂ እዛ ላይ ማንሳት ከባህል አንጻር ከነጻነት አንጻር ግን እንዲያውቁት ለሕፃናት በሚመጥን አገላለጽ የምናቀርብበት ሁኔታ አለና ወላጆች እምቢ በሚሉ ሰዓት ሕፃናቱ እንዲወገድ አባዬ እማዬ ይሄን ሰምተናል፣ ለሚቀጥለው እሁድ ስንሄድ ይሄ ነገር እዚህ ደረጃ ደርሶ አልሰማችሁም ብለው ሕፃናት ወላጆቻቸውን አስገድደው ይዘው የመጡ አጋጣሚ አግኝተናልና እንዲመሰክሩ ማለት ነው። እሱ እንዳለ ሆኖ አሁን እስካሁን 10,000 ማለት ከፍተኛ ነው። እዛው የሚያመክኑም አሉ። አዎ የሚያመክኑም አሉ። እዛው ቤታቸው ግን እንዳጥሉት ነው የምንላቸው። ዝም ብለው ከጣሉት ካመከኑት ምስክር ወረቀት አያገኙም። ምስክር ወረቀት ካልያዙ ነገ እንዳንቺ ያለ ባለሙያ ሌላ የሚወለድ የሚያድግ ሕፃን የውጭ ዜጋ መጥቶ ለምን ተዋችሁት? የዛን ጊዜ የነበረው የቤታቸው አልበም ፎቶ ላይ አለ የገና ዛፍ፣ ለምን ተዋችሁት ቢባል ሙሉ ለማስረዳት ሊከብዳቸው ይችላል። ስለዚህ ምስክር ወረቀቱን ከያዙ ግን አንድ የማምከን ስራው በአንድ አቅጣጫ በአምልኮ ስፍራ በቤተ ክርስቲያን በአውደ ምሕረት በግልጽ በሕዝብ ፊት እየታየ ያለ አስገዳጅ በሙሉ ፈቃደኝነት መሆኑ ይገልጻል ማለት ነው። ሁለተኛው ላይ ደግሞ ምስክር ወረቀቱን ወስደው የገና ዛፉ የያዘው ቦታ አቅጣጫ ላይ ከበረቱ ከግርግሙ ጋራ አብረው ያስቀምጡታል ማለት ነው። ለሚመጣው ጥያቄ መምህር ባያገኙ እንኳን ያን የምስክር ወረቀትና የግርግሙን የጀመርነው በዚህ በዚህ ነው፣ መጀመሪያ የጀመርነው ደግሞ በዚህ በዚህ ነው ብለው ለማንኛውም ከኛ አቅም በላይ ያለውን ምስክር ወረቀቱን አንብበው ይረዱ ብለው በፎቶግራፍ የሚያንሰው ያንብበውም ይቅረጸውም ማስረጃ ማስተላለፍ ይችላሉ ማለት ነው። ቅድም ያልሽው ሁለተኛ ዙር የዘለልኩት ሰዶምን በተመለከተ ያው የጥፋት ነው። እነዚህ ቅድም የገና ዛፎች ላይ ተገኙ የተባሉት የድሮ የገና ዛፎች ላይ ሲሰበሩ ሲቃጠሉ አላገኘንም። አሁን በቅርብ ጊዜ የመጡት ላይ ግን ካላመዱ በኋላ ወደዚህኛው በአይን ይገባል። በመሰረቱ ዝሙት የሚገባው በአይን ነው። እቃ አንድ ሰው ገዝቶ መርጦ ለመግዛት የሚገባው በአይን ነው። የሁሉ የዓለም የሰውነታችንን ሙሉ percent ግብአት የሚያገኘው አይን በማየት ነው። ከዛ ቀጥሎ ጆሮ በመስማት ነው። ምላስ ደግሞ በመቅመስ እጃችን እግራችን በመዳሰስ ነው። ስለዚህ አይን ከፍተኛውን ለሰውነታችን ግብአት ይመግባል እና ያ የእርኩስ መንፈስ አጋንንታዊ ኃይል በምናያቸው ማቴሪያሎች ወደ ሰውነታችን ይገባል። ቦታው መንበሩ ደግሞ ያው ልባችን ነው። ልብ ያስባል፣ ያንን ለመግዛት ያቅዳል። ሌላ ሰው ቤት ያያል፣ ይገዛዋል። በምን የመጣ ነው ማለት ነው? በአይን አስገድዶ ካልገዛ ይሄን ካላስገባ በዓሉ በዓል አይመስልም ተብሎ በእድር ወይም በእቁብ ወይም በቤተ ክርስቲያን ወይ በማህበር የተገደደ ሰው የለም መቼም ባረግነው ጥናት። ግን ምንድነው በአይን የገባ እና መገለል። አንቺ ቤት ካለ ያ ነገር የኔ ልጆች ያስገድዳሉ። እዛ ቤት እዛ ቤት አለ፣ እኛ ቤት ለምንድን ነው ስላጣህ ነው ወይ አባዬ፣ ስላጣሽ ነው ወይ እማዬ ብለው ሕፃናት ይጠይቃሉ። መብት ጥያቄያቸው መብት ነው። ያንን ግን ማስረዳትና እንዲያውቁት ከዛም አልፎ እንዲጸየፉት ማድረግ ይቻላል። ከገባ ደግሞ አወጣጡን በክብር አውጥቶ የሚወገድበት ቦታ አስወግዶ እንትን እና ቤተክርስቲያን ለመምጣት ርቀት ያሉ ሰዎች ወይም እኛ ስናስወግድ መምጣት ያልቻሉ በስራ ዓለም ያሉትን በዚህ ቀን ማህበር ቤታችን አለና ቤታችን ማድረግ ይቻላል ወይ ብለው ጥያቄ የሚያቀርቡ አሉ። እሱም ጥሩ መንገድ ነው። ዋናው ብዙሃን ተመልካች ያሉበት ይሁን ብቻ። ዝም ብሎ ያልተጠና ያልተተገበረ ውጤት የሌለው እንዳይመስል ሁሉም ባለበት ሕፃናት፣ አዛውንት፣ ጎረቤት፣ ወዳጅ ዘመድ፣ የሌላም እምነት ሊኖር ይችላል። ባሉበት ያ ነገር እንዲወገድ ሆኖ እዛው ምስክር ወረቀት ንስሐ አባታቸው እንዲገኙ ይደረጋል ማለት ነው። በቀጣይነት ተከታታይ ሌሎች ከዚህ ከጌታ ልደት ጋር ብቻ ሳይሆን ተከታታይ በእምነት በባህል ያሉትን የሚሰሩ ኦፕሬሽኖችን ንስሐ አባቱ አውቆ ልጆቹን ጠብቆ የእግዚአብሔር መንግስት ማውረስ እንዲችሉ ያንን አብረው እንዲያዩት ይደረጋልና ይሄ ሰዶም ሲጀመር ከዛ በፊት በ1992 አካባቢ የተጀመረ ኦፕሬሽን አለ ኢትዮጵያ ላይ። እና ያ ምንድን ነው የተፈጸመው? የኢትዮጵያን የሽምግልና ስርዓት የመናድ ስርዓት የተጀመረበት ዓመተ ምህረት ነው። እዛ 1992 ላይ በቃ የሆነ መነቃቃት፣ በ post card የመግባት፣ gift የመስጠት፣ ቤት ውስጥ ዳቦ ተጎዝጉዞ ዳቦ ተቆርሶ ጠላው ተቀርቶ ጎረቤት ተሰብስቦ ያለው ያንን ስርዓት የተጣሉትን በእርቅ የመመለስ፣ እነዛን ቋሚ ምሰሶ የሆኑ ለሀገሪቷ የሚጠቅሙ ነገሮችን የሽምግልና ስርዓት እንዲመክን የተደረገበት ሂደት ነው ያለው። እዛ ላይ ምንድን ነው sugar daddy ም በዛን ጊዜ ነው በብዛት እንትኑ እንደ በቃ የኢትዮጵያ ሚሊኒየም አከበር እንደምንለው የሽምግልና ስርዓት በኢትዮጵያ አቅም እንዲያጣ የኦፕሬሽን የተሰራበት፣ sugar daddy ተብሎ በሀብት የበለጸጉ ሰዎች ከትዳር አጋራቸው የሚወጡበት፣ በዩኒቨርሲቲ ዘመቻ የሚያደርጉበት፣ ደላሎች ለእነሱ ሴቶች የሚያቀባብሉበት፣ ልጆች በአባታቸው የማይኮሩበት፣ አንዳንድ ጊዜ ልጅ በደላላ ሲመጣ የራሱ ልጅ ያጋጠማቸው አጋጣሚ አሉ እና በንስሐ ስርዓት እንኳን ለመመለስ የተወሳሰበበት እንደ በደቡብ አፍሪካ በኬንያ ከደረሱ የጥፋት ማዕበሎች እኛ ላይ በጣም በከፍተኛ ሁኔታ የተሰራበትና ሽማግሌ እንኳን የማያስታርቅበት፣ ምክንያቱም ሽማግሌ የሚባለው ትዳሩን ሲያከብር፣ ልጆቹን ሰብስቦ ሲመርቅ፣ ሲያስጠና፣ ሲያስተምር፣ ታሪክ ሲያስተምር፣ መጽሐፍት ማንበብን፣ የእግር ጉዞ ማድረግን፣ እነዚህ ታሪክ ትውፊቶችን ሲያስረዳ ነው። የጀግንነት ስርዓቱን ድምፅ ከአባት ሲወጣ ነው ልጅ ሙሉ ለሙሉ አምኖ የሚቀበለውና ያንን ድምፅ ለማምከን በዝሙት sugar daddy በሚል በሙሉ የሽምግልና ስርዓቱ አደጋ ላይ እንዲሆን የተደረሰበት ነው። ከዛ ቀጥሎ የሁለተኛው plan B ተብሎ የተጀመረው የግብረ ሰዶም ማላመድ፣ በድብቅ የነበሩ በንግግር ሰው እንዲላመድ፣ አንዳንድ ጊዜ ሰዎች በድብቅ አድርገው ለንስሐ ሊበቁ የሚችሉበት አጋጣሚዎች እንኳን እንዳይኖር ሙሉ ለሙሉ በድምፅ፣ በምስል፣ በጽሁፍ እነዚህ ነገሮች እየተለመዱ ትዳር አደጋ ላይ የወደቀበት፣ ፍቅር አደጋ ላይ የወደቀበት፣ ቤተሰብ ተወያይቶ ችግርን የማይፈታበት፣ ባለበት መስሪያ ቤት ሙሉ የሚሆነው አንድ ሰው በተማረው ልክ ታማኝ ሆኖ ስርዓቱን፣ ባህሉን፣ ሃይማኖቱን ጠብቆ ሲኖር፣ ከዛ ከወረደ ግን ያንን መስሪያ ቤት ሊመራ አይችልም። ቤተሰቡንም ሊመራ አይችልም። እንኳን ያን ራሱንም ሊመራ አይችልም። እኔ ለምንድን ይህን ያሰብኩት? መቼ ነው የጀመርኩት? ለምን እፈጽመዋለሁ? ይህን ያህል የተጸየፈ የተጠላ ከሆነ እኔ ያለሁት ኢትዮጵያ ላይ ነው። ማዕከለ ምድር የደቡብ አቅጣጫን የምድር ወገብ ያለባት ሰላማዊት ሀገር ናት። የነጻነት እንትን የሚጎሰምባት ናት። የራሷ የነጻነት ፊደል ያላት ሀገር ናት። የራሷ ካላንደር አላት። የራሷ የነጻነት ሰንደቅ ዓላማ ያላት ሀገር ናት። ምን አጥቼ ነው እዚህኛው ጋር የተጎዳኘሁት? ባለቤቴ ምን ሆናብኝ ነው ብሎ ማወቅ ማመን ሲችል ራሱን ሲያሸንፍ ቤተሰቡን መምራት ይችላል። መስሪያ ቤቱን፣ እድሩን፣ አካባቢውን፣ ትምህርት ቤቱን ከዛም አልፎ ደግሞ ሀገርን ሊያስተዳድር ይችላል ማለት ነው። ራሱን መግዛት ያልቻለ ሰው በተለያየ ስልጣን እያገኘ ነው አሁን ላለንበት ወደ plan C የመጨረሻው ዙር ባይባልም አደጋ ላይ የወረድ ነውና በድሮ እንደው የገጠር አጠራር ቱሪናፋ ይሉታል። ያው ለእኔ ለክህነት ቢከብድም ግድ ችግሩን አውቆ ሰው ያ እንደዛ የሚባሉ ሰዎች ምንድነው ሙሉ ሰው አይደሉም። በአጠቃላይ ሙሉ ሰው ማለት በማህበረሰቡ የመጻፍ፣ የማንበብ፣ የመተርጎም፣ የማስረዳት፣ ምስክር የመሆን አቅማቸው የወረደ ማለት ነው። ሙሉ አያረግም። ስለዚህ ምንድነው ኃጢአት ከክብር ያወርደናል ማለት ነው። ከትዳር አጋር እንኳን ጋር እግዚአብሔር በፈቀደው በተፈቀዱ ዕለታት እንኳን እስካልተፈቀደ መስመር ባቡር መሄድ ያለበት በባቡር ሀዲድ ላይ ነው መቼም። መኪና መሄድ ያለበት በአስፋልት ላይ ወይም ፒስታ የሚሆን በዛው ለመኪና ጎማ በተሰራ ስርዓት የዓለም አቀፉን የትራፊክ ሕግ ጠብቆ ነው እንጂ ባቡር በአስፋልት፣ መኪና በባቡር አይሄድም። በቃ ይሄ ነው። በቃ አሁን መረዳት ላቃተው ሰው በዚህ ደረጃ ማወቅ ይችላል። እና ሞራልን ሁሉ አጥቦ የሚወስድ፣ ከፈጣሪ የሚለይ፣ ከትዳር አጋር የሚለይ፣ ከልጆች የሚለይ፣ የአመራር ብቃትን ሟጦ የሚወስድ የቅኝ ግዛት አንዱ ምልክት እሱ ነው። ለማን ነው የምንገዛው? አንድ ለሰይጣን፣ ሁለተኛ ሀያላን ለሚበሩ ሀገራት ሙሉ እንዳንሆን ማለት ነው። በባሪያ ስርዓት አሁን የምናየው ከአፍሪካ ወደዛ ሲወስዷቸው ቀበቶ የሚታጠቅ አፍሪካዊ ካለ ወደ ባርነት ስርዓት ሲገባ ቀበቶውን ይፈታል። ቀበቶውን ፈታ ማለት አንዱ ዝናሩ የጀግንነቱን መገለጫ ላላ ማለት ነው። ከዛ ወደሚቀጥለው ሂደት ሄደ ማለት ነው። እና ፈጽሞ ፈጽሞ እግዚአብሔር የሚጸየፈው፣ እንደ ሀገርም የማይጠቅመን፣ በእውቀትም ደረጃ በጤናም ደረጃ ቢሆን ጤንነት የሚነሳ፣ አሁን ሕፃናት የሚደፈሩብን፣ ሴት ሕፃን የሚፈራበት ቀርቶ ወንድ ሕፃን ልጅ ልከን ማስተማር ያልቻልንበት በጣም አስጊ እንግዲህ ኢትዮጵያ ላይ ማለት ነው። እና ይሄ ያመጣው ምንድን ነው? የኃጢአት ውጤት ነው። እና እነዚህም በምልክቶች ነው የሚገቡት። እያንዳንዱ ሎጎዎች ይመጥናሉ። አንድ ሎጎ ለአንድ ንግድ ፈቃድ ሲሰጥ ኢትዮጵያዊነትን የጠበቀ ነው ወይ? ከነጻነታችን ጋር ይጋጭ ይሆን? ሌላ ትርጉም ያመጣ ይሆን? አሁን ያመጣ ይሆን? ወደፊት ይተረጎም ይሆን ብሎ መጠየቅ፣ መረዳት፣ የንግድ ፈቃዱ ከመውጣቱ እነዛ ሎጎ ምልክቶች ወደ ስራ አገልግሎት ከመግባታቸው በፊት መምረጥ እና ያንን አለማድረግ እዚህ ደረጃ የደረስንበት ነው። እና አደገኛ አደገኛ ጤናን የሚነሳ፣ ከፈጣሪ የሚለይ፣ የአመራር ብቃታችንን የሚያወርድ፣ ተገዥነታችንን ለአጋንንትም ለክፉዎችም ተገዥነታችንን ማረጋገጫ የመጨረሻው ማህተም ነው። እና ሰው ባለበት ትውልድ ኑሮ ለሚኖሩት ደግሞ ማስተላለፍ የኛ መብትም ግዴታም ነው። እግዚአብሔር በሰጠን ልክ ይጠይቀናል። የማዳን ስራውን ራሱ መስዋዕትነት ከፍሎ በሰጠን ልክ እኛንም ደግሞ በዛ ልክ ይጠይቀናል ማለት ነው። ከዛ ጥያቄ ለመዳን እነዚህ የሚፈቀዱ ነገሮችን ሃይማኖታዊ ስርዓትን ጠብቆ መሄድ፣ ባህልን፣ ነጻነትን መጠበቅ፣ ከዓለም ጋር አንድ የማያረጉ ነገር ግን እኛን የማይጎዱ ነገሮችን፣ አሁን ለምሳሌ ድግስ ቢኖር እዛ ድግስ ላይ ሰው ሲመገብ አቅራቢው ሰው ያቀርባል። የዓለም ሀገራትም ያቀርቡልናል ማለት ነው። እንደዛ ድግስ ሲቀርብልን ያ ድግስ ምንድን ነው? የእኛ የእድሜ ሁኔታ አለ፣ የጤንነት ሁኔታ አለ። ምን በልቼ ምንድን ነው የምጠጣው? ውሳኔው የዛ የተመጋቢው ነው። አቅራቢ ያቀርባል፣ ያለውን ቤት ያፈራውን ያቀርባል። የፈለገውን አንስቶ በልቶ ጠጥቶ ይሄዳል። መምረጥ ያለበት ግን ተመጋቢው ነው እንጂ አቅራቢው ከዚህኛው አንሳ ከዛ ውሰድ አይልም። አቅርቧል፣ በቃ ይብላ ይጠጣ ብሎ አቅሙ የቻለውን ስላቀረበ በዛ ልክ ዓለምም ለዓለም የተለያየ ቴክኖሎጂ ውጤቶችም ይሁን ክንዋኔዎችን ሁሉ ክፍት አድርገው በደቂቃዎች በዓለም እንዲሰራጭ ሆኖ ቴክኖሎጂ አቅርቦልናል። መርጦ የመጠቀም የኛ ነው ማለት ነው። እና ከዛ አንጻር በሕግ የሚገደቡ ማድረግ ይቻላል። በትምህርት የመለወጥ፣ በትምህርት የማይለወጡትን በሕግ የመገደብ መብት ያለው የሕግ አካል መገደብ አለባቸው። አንዳንድ ሀገራት ገደብ ያደርጋሉ። በቃ በአዋጅ ማለት ነው። አይጠቅመንም፣ የሚጠቅማቸውን ወስደው ሌላውን በአዋጅ ይከለክላሉ። በህቡ የሚያደርገው ያው ሰው በራሱ ላይ መቼም እስከሚኮነን ድረስ መጽደቅን እንደተሰጠው ሁሉ መኮነንም ያው መብቱ ነው፣ መከልከል አይቻልም። ብቻ መዳን እንዳለ ይነገረዋል። መዳን ያልፈለገ መሞትን፣ ሞት ማለት ደግሞ ዘላለማዊ ሞት እንዳለ የራሱ ምርጫ ይሆናል ማለት ነው። እና የመጨረሻው የኛ የመጥፊያችን አደገኛው ነው። እና የሰው ልጅ የመጥፊያ አንዱ ምልክት እሱ ነው። ያን ምልክት ነው እንግዲህ ከክርስቶስ ልደት ጋር በአይነ ግቡ እንዲገባ እና በአይን የሚገባ የተባለው ለዛ ነው። ገበያዎች አሁን ታሽገው ብቻ አይቀመጡ፣ በሚታይ ነገር ይደረጋሉ። ያ አድማጭ ተመልካቹ የእግር ጉዞ የሚያርግ ይሁን በኢንተርኔት የሚከታተል በአይኑ ይገባል። በአይኑ የገባው ልቡ ላይ እውቅና ያገኛል። ከዛ በኋላ ከራሱ የሚያገኝ ይበደርም ምንም ያድርግ በሚያገኘው አጋጣሚ ሁሉ ያን ያየውን የተመኘውን ያደርጋል ማለት ነው።
ቅድም እንደው ሲነግሩኝ ምን አሉ? የመጀመሪያው እንደው እየተለማመድ ነው በልምምድ ነው። ሁሉም ከምዕራባውያኖች የሚመጣው ነገር ክርስቶስን ደብቆ ሌላውን ያላየነውን ደግሞ የመንፈስ ዓለም እያስተጋባብን ያለ ነው፣ እያለማመደ ነው። እና አንድ ብለው A ያሉ B ያሉ C ደግሞ ብለውኛል። እና C ግን እንደው መጨረሻም ላይሆን ይችላል አሉኝ። ምንድን ነው C? አሁን ለምሳሌ የዚህን የክርስቶስን መደበቅ አየን፣ መወለዱን ለራሱ የደበቀብንን አየን። ከዛ ደግሞ C ደግሞ አሉኝ። C ምንድን ነው?
እኔ ሲምባ ትራቭል ነኝ አሉ። ለገና ወደ እስራኤል ለምናደርገው ጉዞ ተመዝግባችኋል? ቶሎ በሏ፣ ሌላ ጉዞ ወደ ቱርክ ስለምናደርግ የእስራኤሉ ይለቅ፣ ደርሰንም እንመለስ። የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00 ላይ ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
January ላይ ፈረንጆቹ አዲስ ዓመት፣ ጥር ላይ ሀበሾቹ አዲስ ህይወት ይጀምራሉ። ቀለበት፣ ሰርግና ሶስት ጉልቻ በስጦታ ሲታጀብ ፍቅር ይጨምራል። ወዳጅነትስ ለመቼ ነው? ካሉበት ሀገር ሆነው የፈለጉትን ስጦታ ካሰቡ ለስጦታ.com ነገር ያቀላል። ስጦታውን ብቻ ሳይሆን ፍቅሮውን አቅፈንና ስመን እናደርሳለን። ስጦታ ሲባል ሽቶና ውስኪ፣ አበባና ወርቅ ብቻ ነው ያለው ማለት ነው። በግና ዶሮ አስቤዛም እንደው ለነገሩ www.ለስጦታ.com የተባለ የስጦታ ሜኑ ላይ ብዙ አለና ይዩና ይዘዙ። ስልክ 0976 24 44 44፣ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ ላይ በአካል ለስጦታ.com።
ከዛ ደግሞ C ደግሞ አሉኝ። C ምንድን ነው?
C ማለት አስገዳጅ የሚሆንበት ሁኔታ ሊመጣ ይችላል።
በምን?
ወሩን፣ ቀኑን፣ ዓመተ ምሕረቱን አናቅም እንጂ ለምሳሌ አንድ ሰራተኛ ተሰርቶ ተቀጥሮ የሚሰራበት ድርጅት አንድን ነገር አስገዳጅ አድርጎ የሚያመጣበት የ plan C ነው የሚሆነው። አስገዳጅ ማለት ቤተሰብ ታስተዳድር ያለሽ፣ ቤት ኪራይ ይኖራል፣ ትራንስፖርት፣ መብላት፣ መጠጣት፣ መልበስ ይኖራል። የስራ መጠኖች እያነሱ ትውልድ እየጨመረ ይሄዳል። በዚህ system ውስጥ በኢኮኖሚ የሚበለጽጉ አካላት በእምነቱ የጸናውን አስገዳጅ ወይ ስራ ልቀቅ ወይም ይሄን ፈጽም የማለት አስገዳጅ እንትኖች ይመጣሉ። ለዛ የህግ ከለላ የማናገኝበት ሁኔታ አሁን ጫፍ ጫፍ እያየን ነውና ሲቀጥል ደግሞ አስገዳጁን ነገር እኔ መብቴ አይደለም፣ ባህሌ አይደለም፣ በዚህ አንቀጽ ብለን ብንሞግት እንኳን መፍትሄም የማናገኝበት እሱ አደገኛውና የመጨረሻው ከዛ በኋላ ያለው ወይ የዘመነ ሰማዕታት የፍልሚያ ጊዜ ነው የሚሆነው። ሰው ራሱን ለእግዚአብሔር እያስረከበ ቦታ የሚለቅበት፣ ባለጸጎች የሚኖሩበት፣ ድሆች በክብር ደማቸውን እያስረከቡ የሚያልፉበት ሊሆን እና አስገዳጁ እሱን ያው እግዚአብሔር ይሰውረናል ነው የምለው። እንደ ሀገረ እግዚአብሔር ናት። ብዙዎች በኃጢአት ቢወድቁባትም ብዙዎች ደግሞ ካማረ ነገር ምግብ ካማረ መኝታ ተለይተው የሚጸልዩ አለ። የእግዚአብሔር መልአክ የሚመላለስባት ሀገር ናት። ክፉ ባለበት መንገድ በጎ የሚሄድባት ሀገር ስለሆነች እግዚአብሔር አሳልፎ አይሰጠንም ነው የምንለው። ለዛም መመረጥም ካለ መታደል ነው። ላመንበት ነገር መስዋዕትነት መክፈል ፈርተን መሆን የለበትም። ማንኛውም ነገር ረሃብም ሊመጣ ይችላል፣ ስደትም ሊመጣ ይችላል፣ መታረድም ሊመጣ ያ ለተመረጡት ነው። አሁን ከኛ በፊት በተለያየ ነገር የተገደሉ ሰዎች አሉ በእምነታቸው። እነሱ የታደሉ ናቸው። እኛ እያየን እየሰማን የምናዝን የምንጸጸት ነን። እነሱ ግን ያችን የደማቸውን ዋጋ ማህበረ ቅዱሳን መላእክት የክብር አክሊል ሰጥተው እረፍት አሁን እኛ ከምንሰማው የኑሮ ውድነት፣ ፍቅር ማጣት፣ ጦርነት፣ የዓለማችን ውጥንቅጥ፣ በሀገራችን ያለው ሊመጣ የሚችለውን በግምት በትንቢቱ እያየን እየተሳቀቅን ካለ ነው እነሱ እድለኛ ናቸው ማለት ነው። ስለዚህ አስገዳጅ አዋጆች የሚመጡበት የ plan C አደገኛና ላልበቁ ሰዎች ደግሞ አስፈሪ ነው። ለበቁ የክብር ነው። አሁን ሰው ለምሳሌ ከስራ ቢባረር፣ ቢራብ፣ ቢጠማ፣ ቢቸገር ይጎዳል በስጋ ጽናት ከሌለ።
እርድ ከሆነ ግን እንደ ለበዓል እንደተዘጋጁ እንስሳት እኛም በክብር አለፍን ማለት ነው። ለምሳሌ አንድ ሰው ቢታመም ብናይ ብዙ ነገር ይስታል በሰውነቱ ላይ፣ ገንዘብ ያልቃል፣ አስታማሚ ይሰለቻል። በእኛ ሀገር የዶክተሮች ሕክምና ማነስና የህዝቡ ብዛት፣ የነርሶች የመድኃኒት አቅርቦት መታመምን የምትፈሪበት የምትሰጊበት ነው። ምክንያቱም ገንዘብ እንኳ ቢኖር በዛ ገንዘብ ልክ አምኖ ታክሞ የመዳን እድላችን ጠባብ ነው። ወደውም ሰነፎች እንዳሉ ሆኖ በጣም ጎበዝ ዶክተሮች፣ ነርሶች አሉ። እነሱን እያሞገስን በጣም ደግሞ በዛ ሙያ የማይሄዱ ይኖራሉ። ስለዚህ መታመም አደገኛ፣ የትዳር አጋር የምጠላበት፣ ልጆች የሚጠሉበት፣ ጎረቤት የሚሰለችበት፣ የተቀመጠ ገንዘብ የሚያልቅበት፣ ሰውየው መኖሩን መፈጠሩ የሚጠላበት ደረጃ ይደርሳል። ይሄ ማለት በስጋ እንቅስቃሴ ያሉ አንዱ ገጠመኝ ነው። በእርድ የሚፈጸምባቸው ግን እንዳማረባቸው መራመድ ይችላሉ፣ መናገር ይችላሉ፣ መሳል መጻፍ ይችላሉ፣ በተመስጦ መጸለይ ይችላሉ። በዛው እንዳማረባቸው ትኩስ ስጋ ትኩስ ደም እንደ ፋሲካ በግ ራሳቸውን መስዋዕት አድርገው ጸንተው ወደ እግዚአብሔር መንግስት ይሄዳሉ። እዚህኛው ተበላሽቶ ያልፍ የለ በኢኮኖሚ ያልቆ ሰው ሰልችቶት፣ ይሄኛው አደገኛ ነው። ብዙ ገንዘብ ያልቃል፣ ብዙ መሰላቸት መማረር ይኖራል። ያቺ ግን ያቺ የተወሰነ ሰከንድ የሚፈጸሙ መስዋዕትነትን ተቀብሎ በክብር ወደ እግዚአብሔር መሄድ ይኖራል። ያ ግን ለታደሉት ነው፣ እግዚአብሔር ለመረጣቸው ሲመጣም ደስ ብሏቸው ነው የሚቀበሉትና ከዛ አንጻር በሀገራችን ላይ ያለው አንኳር አንኳር የሆኑ ጥያቄዎች ስለሆኑ ያው መስዋዕትነት የሚጠይቁ ናቸው። ጠያቂውም መላሹም ብዙ ተርጓሚዎች ስለሚኖሩ እነዚህን መስዋዕትነት ለመቀበል መዘጋጀት ነው። የእውቀት የመንፈሳዊ ዝግጅት መኖር አለበት እንጂ የኢኮኖሚ ዝግጅት እንትን አይልም። መዝሙረ ዳዊት ላይ በግልጽ ያሳያል። ኢይድህን ንጉሥ በብዝሃ ሰራዊቱ ይላል። ንጉሥ በሰራዊቱ ብዛት አይድንም። ጎልያድን ያሸነፈ ዳዊት ነው በአንድ ጠጠር እና እግዚአብሔር እስከፈቀደው ሊሆን ይመስለናል። ነገር ግን ንጉሥ በሰራዊቱ ብዛት አይድንም። የሚድነው ከእግዚአብሔር ጋር ሲሆን፣ ከባህሉ ጋር ሲሆን፣ ከሕዝቡ ጋር ሲሆን ነው እና ከዛ አንጻር ያው በሃይማኖት እና በባህል ያለው ነው አሁን ለምዕራባውያን ከባድ የሆነባቸው። የኢኮኖሚውም ቀላል ነው። የትምህርት ካሪኩለሙም ላይ ይቀላቸዋል። በሃይማኖትና በባህል ያለውን ግን ቋሚ ምሰሶ ዙሪያውን አሁን ትልቅ ዛፍ አንድ ቆራጭ ከጎን ቢቆረቁር ቢቆረቁር አይወድቅለትም። ብዙ ቆራጮች ግን ያን ትልቅ ዛፍ ዋርካ ዙሪያውን ከበው ከብዛት ዙሪያውን በመከርከር ከጊዜ ብዛት ያን ትልቅ ዛፍ ሊጥሉት ይችላሉና ቋሚ የነበሩ የሃይማኖትና የባህል ሁኔታዎችን ጽናት፣ እነዚህ በውርስ የማይገኙ እውነተኛ ታሪኮች ናቸው። እየኖርንባቸው ያሉ አስተላልፈው እነዛ በክብር ወደ መቃብር አልፈዋልና እኛ ማስተላለፍ ካቃተን ተጠያቂነቱን በዛው ልክ ይሆናልና እነዚህ ላይ ነው በበጀት በሰው ኃይል ተደራጅተው እያንዳንዱ ቤት ማንኛዋ ሴት ማንኛው ወንድ ማንኛውን ምሁር ብንመለምል ይህን ነገር ሊያስፈጽምልን ይችላል፣ መቼ ቢጀመር መቼ ተግባራዊ ይሆናል በሚል ነው። እንግዲህ በትምህርት ቤት ሊጠመዱ ይችላሉ እነዚህ ወጥመዶች፣ በሃይማኖት ተቋማት ሊጠመዱ ይችላሉ፣ በሚኒስቴር መስሪያ ቤት ሊጠመዱ ይችላሉ፣ በንግድ ዓለም ብቻ በዛ ይህን ሊያስኬድ ይችላል የሚባል ሰው የልዩ ስልጠና ሊያገኙ ይችላሉ እና በዛ ባህልን፣ ሃይማኖትን፣ ነጻነትን አጥቶ ለጊዜው ግን ምቾት የሚመስል ነፃ ሆነን መኖር አለብን የሚለውን ድምፅ ብቻ እንደ ነጠላ ዜማ በመልቀቅ እነዚህ ህፃናቱ ላይ ዕዳ ሽማግሎቹን በሰላም ሀገሪቷን ዓለምን ትውልድን መርቀው እንዳያልፉ እንዲጨነቁ የሆኑበት ሁኔታ ነው ያለው እና እነዚህ የሚሰሩ ኦፕሬሽኖች ተመልምሉ የተባለው እናት ላይ ሊሆን ይችላል። እናት ላይ ከፍተኛ ገንዘብ ፍሰት በማድረግ ከሌላው ያጣችውን የሞራል ድጋፍ በመስጠት እናትን ከያዙ ልጆችን በሙሉ ያጠምዳሉ ማለት ነው። ብዙ ገንዘብ ሳያወጡ ብዙ ጊዜ ሳይባክን። ስለዚህ እነዚህ በወጣቶች ሊሆን ይችላል፣ በትምህርት ዓለም ሊሆን ይችላል እና አንድ ባልና ሚስትን ለመለየት ምን ኦፕሬሽን ይሰራል ቢባል ለአንድ ሚስት ባሏ የማያረግላትን ነገር የሚያረግላት ሰው በበጀት ተመድቦ ሊያረገው ይችላል። ስለዚህ ከባለቤቷ ያ ሰው የተሻለ ነው። ባለቤቷ ግን በሀዘን በደስታ ገቢውና ወጪው ላይመጣጠን ይችላል። ያኛው ግን በተጠና መልኩ ነው። ስለዚህ ትዳር ላይ ያለውን አደጋ ለመጣል ሰው ይመደባል፣ በጀት ይኖራል፣ ጊዜ ይኖራል። ውጤቱ የዛ ውጤት ምን ይሆናል የሚለውን ትዳር የመፍታት፣ ልጆች እናትና አባት ወዛቸውን አግኝተው ምክራቸውን ምርቃታቸውን አግኝተው ለውጤት እንዳይበቁ፣ ተረካቢ እንዳይሆኑ፣ በስጋት ቀጠና ያደጉ ስጋትን አእምሯቸው የሚያመርት ህፃናትን እንተካለን ማለት ነው። እና አንድ እንደ ሀገርም እንደ ግለሰብም ስናየው እንደ ማህበር በኢኮኖሚ ብንበለጽግም ያንን የማስተዳደር ብቃቱ ከሌለን አደገኛ ነው። ራሱ እንትኑ ሀብታችን መጥፊያችን ነው የሚሆነው። እና ያንን በአንድ እናት ሙያ ካላት የምትቀጥራትን ሰራተኛ ይሄ በዝቷል፣ ይሄ አንሷል፣ መምህር ከሆነ ተማሪዎቹን እዚህ ላይ አጥፍተሃል፣ ይሄን አርም ይላል። ያልተማረ በሆነ ምክንያት የገባ ትንሽ ቀንጨብ አድርጎ ገባ መምህር ከሆነ ተማሪው ስለሚበልጠው እንደተጣሉ ነው የሚውሉት። ሙሉ period ኡ የጥል ነው የሚሆነው። ምክንያቱም ትምህርት የሚፈልግ የተማረ ተማሪና ትንሽ ተምሮ በሆነ ምክንያት የገባ መምህር አንድ period ላይ ሊስማሙ አይችሉም። በትዳር አጋርም እንደዛው ብዙ ዝሙት የለመደ ወንድ ነፃ ንጹህ ከሆነች ባለቤቱ ጋር ሊግባቡ አይችሉም። ብዙ ዝሙት የለመደች እህት ንጹህ ሰላማዊ ሰርቶ አደር ከሆነ ባለቤቷ ጋር ልትስማማ አትችልም። በሌላ መስመር ሄዳለች። ባልተፈቀዱ መንገዶች፣ ባልተፈቀዱ ጊዜያት፣ ያልተፈቀዱ ጨዋታዎች፣ ድርጊቶችን ከለመደች ይሄ ሰርቶ ውሎ የሚውል አባወራዋ ጋር ልትስማማ አትችልም። ያቺ እናት እህት ንጹህ ሆና ንጹህ ያልሆነ የትዳር አጋር ካለ ሊግባቡ አይችሉም። ስለዚህ እኩል የመማር ባይባል እንኳን ሀዘን ላይ የዋለ አባት እናትም አብራ ስለ ሀዘን ከሆነ በትዳራቸው ይግባባሉ። ደስታ ላይ ባልና ሚስት እናትና አባት አብረው ከዋሉ የነሱ ለልጆቻቸው ጥሩ ነገር እናት ስታዘን የእናታችንን ሀዘን ድካም አባታችን ይረዳል ይላሉ። አባት ሲያዘን የአባትን ድካም ሀዘን እናታችን ትረዳል ይላሉ። በዛ የተቀረጹ ልጆች ነገ በትውልድ ላይ ኃላፊነትን የመሸከም፣ ለሌላው የማዘን የመረዳት፣ እነሱም ደግሞ ወደዛ ወደ ትዳር ተቋም ሲሄዱ ያን ነገር ያዩትን የሰሙትን ወደዛ ተግባር ያደርጉታል ማለት ነው። እና እነዚህ ቋሚ የሆኑ ለኢትዮጵያ የሚጠቅሙ፣ ለሰው ልጆች ለዓለም የሰው ልጆች የሚጠቅሙ እንትኖችን ከጥጋብና ከባለጸግነት የመጣ ጣጣ ወደ ማህበረ አጋንንት ከማህበረ መላእክት ከእግዚአብሔር ካለበት የሚመለክበት ከሰላሙ የነጻነት ባህል አብሮ መብላት ቀርቶ በር መቆለፍ ነው። በር በሚቆለፉ ሰዓት የአጋንንት መንፈስ በሰው ላይ ያድራል፣ በግልም ይሁን በማህበር። ከፍቶ ከሆነ ግን እንግዳ ያለፈው ገብቶ ባይገባ በሩቅ እንዴት ዋላችሁ ይላል፣ እግዚአብሔር ይመስገን ይላል። ርቦት ከሆነ ካለው ላይ ቆርሶ ፍቅሩን የሚሰጥበት፣ የሚያጎርስበት፣ የሚያበላበት ሁኔታ ይሆናል። ከዘጋ ግን አሁን በጥንት አባባል አሁን እስካሁንም እናቶች አባቶች ጋር አለ፣ እጄ ይጣልህ ይላሉ። ፈትፍተው አጉርሰዋል። ፍቅራቸውን አክብሮታቸውን። ከዛ ደግሞ ያልጠገበ ልጅ ያልጠገበ አባወራ እያለ እናት ራሷም ሳትጠግብ ለሌላው ግን የእግዚአብሔር እንግዳ ብላ የምታጎርስ እናት አባት ያሉበት በር ከፍተው እንግዳ የሚቀበሉበት፣ ከዛ ሲመርቁ የሚደርሱበት፣ ሲረግሙ እጄ ይጣልህ ብሎ የሚደርስበት ስርዓት ነው። እና እነዛ ጥሩ ጥሩ የሆኑ ለኢትዮጵያ የሚጠቅሙ ሌላው ዓለምም አንዳንድ ቱሪስቶች መጥተው በዛ በሚያዘጋጁት ceremony ላይ እስኪ እንሞክረው ኢትዮጵያ ሄደን በጉብኝት ያየነው ይሄ ነገር ይጠቅማል አይጠቅም፣ ደስታ ይሰጣል አይሰጥም፣ እንሞክረው ብለው ከሚቀርቡት ጋር የሚሞክሩት እና ጥሩ ነገር ያለው ጠቀሜታ ያለው ነው። እና የጋራ ማዕድ አለ፣ ውይይት አለ፣ ማስታረቅ አለ። እነዚህ ሁሉ እየተሸረሸሩ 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 ቤት በመዝጋት በቴክኖሎጂ ራስን በመወጠር እነዚህ አሁን ከአጥንት ጋር የተያያዙ በሽታዎች ራሱ የሚመጡብን በዚህ ነው። ሰዎች ቀጥ ብለው ወደ ግራ ወደ ቀኝ ወደፊት ወደ ኋላ መወያየት የሚችሉትን ከቴክኖሎጂ ጋር አቀርቅሮ ረዥም ሰዓት የማሳለፍ፣ የእግር ጉዞ መተው፣ መጽሐፍትን አለማንበብ፣ የታመሙትን አይቶ እኔ ጤነኛ ነኝ ብሎ አለማመስገን፣ እነዚህን ሁሉ ቀምቶ ወስዶብናል። መመጠን ነው። ቴክኖሎጂው ጥሩ የሚሆንበት አጋጣሚ አለ። ሰዓት ግን መመጠን ለማን ያስፈልጋል? የኔ አይኔ የጤና ሁኔታ ያንን ለመከታተል ይችላሉ? መጀመሪያ ምርመራ ማድረግ፣ ያለሁበት የእውቀት ደረጃ፣ ሰዎችን እረዳለሁ አልረዳም። ረዥም ሰዓት ቁጭ ስንል የሰውነታችን መገጣጠሚያ ራሱ አደጋ ላይ ነው የሚወድቀው። እና አሁን እንደው ከእንትናችን ጋራ ከጥያቄው ጋር ባይገባም ሊያግዘን ይችላል በሚል ነው። እና ምግብ አድናቂ የሆነ ትውልድ እየበዛ ነው የመጣንበት ነው። ከጾሙ ይልቅ መመገቡን፣ ምግብ ማማረጥ፣ የቱ ነው የሚጣፍጠው፣ የቱን ምን በላሽ፣ ምን በላህ፣ በቃ ምግብ ማለት እንግዲህ የሰው ልጅ ለብዙ ደዌ የሚጋለጥበት ነው። እና ምግብ አድናቂ፣ ጉልበቱን ቆጣቢ፣ ታዛዥ የነበረ ትውልድ፣ ያለ ትእዛዝ ይሳለጥ የነበረ ትውልድ የማይታዘዝበት ነው። ጌታ ለእመቤታችን ታዘዘ ይላል የዓለም ፈጣሪ። ሐዋርያት ጌታ ለሰጣቸው ትእዛዝ የታዘዙበት ነው። ቅዱሳን በመስገድ፣ በመጾም፣ በመጸለይ ዋጋ ያገኙበት ነው። አሁን ግን ቁጭ ብሎ ሰውን በማዘዝ ብቻ በመብላት በመጠጣት ለተጨማሪ በሽታዎች ራሳችንን ጋብዘን ቁጭ ያልንበትና እንግዲህ አሁን ሰዎች የምድርን ገጸ በረከት ቅድም ሳነሳ ነበር። በዓለማችን ካሉ ፍጥረታት የሰው ልጅ ነው የምድርን ገጸ በረከት ወርቅ፣ ብር እንበለው ጌጣጌጡን፣ ነዳጁን፣ ጎመኑን፣ በጉን፣ በሬውን፣ ፍየሉን የምድርን ገጸ በረከት በልተን የእኛ ሰውነት ግን ለምንም አይውልም፣ ለመቃብር ነው። ስለዚህ ለመቃብር የሚውልን ገላ ራሳችን እንደ ጣዖት ቆጥበን ከመኖር ለተቸገሩ መርዳት፣ ማገዝ፣ መታዘዝ፣ በተለይም የክርስቶስን መከራውን ስደቱን የከፈለልን ዋጋ በመስገድ ራሳችንን ሰው ገንዘብ ከፍሎ ውድ ገንዘብ እኮ ስፖርት ይሰራል። Physical ለትዳሩም፣ ለጤናውም፣ ለስራውም ብሎ ስፖርት ይሰራል። ብዙ ውድ ዋጋ ከፍሎ ሳንከፍል ተመርቀን መንፈሳዊ ግብአት ልባችን ደስ እያሉ ሳንከፍል አስቀድሞ አንድ ከምግብ ቀንሰን ለሌላ መርዳት፣ እንደው መርዳት ካልተቻለ እንኳን ዛሬ ጠጥቶ በልቶ ሰክሮ ጠግቦ ከማደር እኛ ራሳችን ሰውነት ለኃጢአት ከመስራት ለነገ ማሸጋገር ቢቻል መጽደቅ ነው። መጽደቅ እንኳን እንደው እስከምንችልበት ጊዜ ወደ ነገ shift አድርጎ የመቀየር እና ስራዎችን መስራት እንደው ጉልበትን አንቆ፣ ምክንያቱም አሁን የሁሉንም የምድር ገጸ በረከት የሚጨርስ የሰው ልጅ ነው ብለናል። እውነትም ነው። የሰው ሌላው ሁሉ መደቡን ይዞ ስጋ በል ከሆነ ስጋውን ብቻ ነው። እኛ ግን ጎመኑንም እንስሳቱንም ሁሉንም ነዳጁንም ጌጣጌጡንም ጨርሰን እኛን የሚጨርሰን ማን ነው? በኃጢአት የነገሰው ሰውነታችን ወይ በቁማችን ያልቃል ወይ ደግሞ ለመቃብር ነው እንጂ እኛ ለእርድ አንውልም። ወይ አህያ፣ ፈረስ፣ በቅሎ አይደለም፣ አንጫንም፣ አንጋለብም። ሰው መቼም ሕፃን ሲሆን እናቱ ታዝለዋለች። ከዛ ውጭ ግን ደዌ ይዞን ሰው ሊደግፈን ይችላል እንጂ ለሌላ የምንውል አይደለንም። የእኛ የሰው ክቡርነቱ የሚገለጸው የፈጣሪን ትእዛዝ ሲያከብር፣ ባህሉን ሲያከብር፣ ሲመረቅ፣ ወጥተን ወርደን ሰርተን አልጋ ላይ ሳንውል አፈር ሳንለብስ የቻልነውን በምድር ላይ እግዚአብሔር የሰጠንን እድሜ ጥሩ ነገር አንብበን፣ ጥሩ ነገር ተናግረን፣ ጥሩ ነገር ጽፈን ከተጠያቂነት ይልቅ ተመራቂ ታሪክ አስተላላፊ የጽድቅ ስራን ሰርተን ሌሎች እንዲሰሩ ለሌሎች መሰናክል አለመሆን። አሁን በፊትና አሁን ያለው ልዩነት እንደው የሚገርምሽ በፊት ሰው ኃጢአት ሲሰራ ተደብቆ ነው የሚሰራው ለንስሐ እስኪበቃ። አሁን ግን ኃጢአትን እየሰራሁ ነው ማን ይቀራል ማን ተኮንኖ አይነት እስከሚመስል ድረስ የሰራውን ኃጢአት ያወራል፣ ይናገራል፣ ይጽፋል፣ ሌሎችም እንዲለማመዱት እንዲሰሩት ይጋብዛል። እንግዲህ አሁን ይሄ በደል ይሄ ነው። የበፊት በፊት አይሰራም ማለት ነው። የሚሰሩ ስራዎች ሰው ተገዶም ወይ ወዶ እንደው ተሳስቶ ያደርጋል። ከመምህረ ንስሐው እግዚአብሔር የሰጠውን የመጨረሻ እድል በንስሐ ይጠቀማል። አሁን ግን ኃጢአት እንደ ጀብዱ እንደ ጥሩ ነገር እንደ ነጋሪት መጎሰም በሚመስል መልኩ ሌሎችም እንዲለማመዱት እንዲያዩት እንዲሰሩት የሚደረገው በጣም እግዚአብሔርም የሚጸየፈው ሰው ራሱ ከሚሰራው ይልቅ ሌሎች እንዲሰሩ ማመቻቸት እጅግ የከፋ ነውና እንደዚህ አይነት ነገሮች ሀገሪቷ ላይ ማጥ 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 ሆኖባት ነው የመጣውና ይሄንን ማሸነፍ የሚቻለው ያው በጾም በጸሎት ያለ ፍርሃት መግለጽ፣ ማስረዳት፣ መሸሽ። ቅድም ብፌው ላይ ምግብ መርጠን እንደምንመገበው ሁሉ ዓለም ያቀረበልንን የቴክኖሎጂ ነገሮች፣ የኢኮኖሚ ስርዓት፣ የባህል ወረራውን እነዛን ነገሮች መርጠን ይሄ ለእኛ ይጠቅመናል፣ ይሄ ደግሞ አይጠቅመንም ብለን መለየት። የገባ ከሆነ የገባውን ማምከን፣ ያልገባው እንዳይገባ ማለት ገብቶም ደግሞ እዚሁ ማግለል ይቻላል ማለት ነው። እና አሁን ብዙዎቹ የራሳቸው ያልተማሩት ሌላ ቤት አይተን ነው። እውነትም እናት እንደነገሩን ያ ወንድም ያች እህት እንደነገረችን ቤተክርስቲያን መጥተው ሰምተዋል፣ ተረድተዋል። መጽሐፍ ቅዱስ ጥቅሱንም አውጥተው አሳይተውናል።
ስለዚህ ከዚህ በላይ እስካሁን ያደረግነውም በየዋህነት ነው እንጂ እንደዚህ ደረጃ የታጠረና ውስብስብ የሆነ መሆኑን አልተረዳንም ብለው ወደው ፈቅደው የሚያደርጉት ነው እንጂ በአስገዳጅነት አንድም የሆነ ነገር የሌለና ያው ልደተ ክርስቶስ ግን የዓለማችን ታሪክ ጸሐፊዎች እንኳን ለይተው የሚያቀርቡት ነው። ለይተው የሚያቀርቡት ነው። ታሪክ ሲጽፉ ከክርስቶስ ልደት በፊትና ከክርስቶስ ልደት በኋላ ብለው ነው እና ልደተ ክርስቶስ ከነ ሙሉ ክብሩ ነው መጠራት ያለበት።
አሁን እንግዲህ በጣም ብዙ ነገር አነሱልኝ ቀሲስ። ከዚህ ሁሉ ነገር ጀርባ ሰይጣን ነው፣ ሰይጣናዊ ስራ ነው። እንግዲህ እንደ መንፈሳዊውን ነገር እያወራን ስለሆነ ነው። እንደውም አንድ ማህበረሰብ ራሱን፣ ማንነቱን፣ ክብሩን፣ ባህሉን ጠብቆ ሲኖር ወደ ላይ ከፍ ይላል፣ በእግዚአብሔር ፊትም ራሱ ክብር ያገኛል ነው። በአሁኑ ሰዓት ላይ እንደ ሀገርም እንደ ዓለምም በዚህ ሁሉ አሁን በነገሩኝ ታሪክ ውስጥ በሙሉ እርስዎ ሰይጣንን በየትኛው በኩል እየሰራ ነው የሚያዩት?
በሰይጣን ሁሉንም ነው የሚጠቀም። በገጠር፣ በከተማ፣ ባልተማረው፣ በተማረው፣ በድሃው፣ በባለጸጋው። ስለዚህ አሁን በምን ሊሰራ ይችላል ብንል መንፈሳውያን አባቶች መንፈሳዊ ሀዲዳቸውን ጠብቀው እንዳይሄዱ ሊያደርግ ይችላል። እያደረገም ነው። ብዙ በቅድስና ሕይወት የሚኖሩ እንዳሉ መስመር የሳቱ ይኖራሉ። በዘር ይመጣል፣ በፖለቲካ ይመጣል፣ በኢኮኖሚ ይመጣል። ገለልተኛ በመሆን ራሱ ሰውን ያገለዋል። አጋንንት ሰው ከሰዎች እንዲሸሽ፣ የሚያዩትን ሰዎች እንዲሸሽ፣ ራሱን እንዲጠላ፣ ራሱን ሰው ከሚመክረው ይልቅ ራሱን በመስተዋት እያየች በመስተዋት እያየ ራሱን እስከ መጥላት ድረስ ወስዶ ብቻውን ሁሉ የማስቀረት ብቃት አለው። ያ ሁሉ ብቃት ግን ምንድን ነው? በጾምና በጸሎት ሁሉም ነገር ይቀራል ማለት ያንን መጠቀም ለሚፈልግ ለሚችል ማለት ነው። እና አጋንንት በዘር ሊመጣል፣ በፖለቲካ ይመጣል፣ በኢኮኖሚ ስርዓት ይመጣል። ሰው ባለጸግነትን ባመለከ በወደደ ቁጥር ድሆችን ይጠላል። በዘር ይሄ የኔ ዘር ነው ያኛው እኔን አይወክልም ይላል። ግን ልደተ ክርስቶስን ስናይ ለሁሉም የሰው ልጆች ነው የሚለው። መዳን ለሚፈልግ ሁሉ አባት ነው፣ ፈጣሪ ነው፣ ሕይወት ነው፣ ብርሃን ነው። በዛ የመጠቀም እድሉ ክፍት ነው ማለት ነው። እና በዘር ይመጣል፣ በፖለቲካ ይመጣል፣ በኢኮኖሚ ይመጣል፣ በትዳር ይመጣል፣ በሆዳምነት ምግብ አምላኪ አድናቂ በመሆን ይመጣል፣ በዝሙት ይመጣል፣ በትዕቢት ይመጣል። እነዚህ ሁሉ መስመሮች በሙሉ የአጋንንት ወጥመዶች ናቸው። በትዕቢት አሁን የዓለም ሀገራት በኢኮኖሚ ከበለጸጉ ድሃ ሀገራትን እንደ ተገዥ እነሱን እንደ ገዥ በኢኮኖሚ ታሪካቸውን እንዳያስቀጥሉ ባህላቸውን እንዳያስቀጥሉ ያደርጋሉ ማለት ነው። ትዕቢት ሰው ባነጋገር፣ ባለባበስ፣ ባመጋገብ እንትን ይላል። ስለዚህ አሁን ምንድነው አንድ የተመገበ ሰው ስለተመገበ ፈጣሪውን ማመስገን ነው። አንድ ምግብ ስላለ አይደለም ሰውየው የሚመገበው፣ ጤነኛ ስለሆነች ወይም ጤነኛ ስለሆነ ነው። ጤና የሰጠውን እግዚአብሔር ማመስገን ነው። ሁለተኛው ደግሞ የሚመገበውን ምግብ አመስግኖ መጀመር ነው። ሶስተኛው ያልተመገበውን ሰው እንቁልልጭጭ ማለት አያስፈልግም። እኔ ከተመገብኩ አንቺ ካልተመገብሽ የተመገብኩትን ዝርዝር እያነሳሁ ማላበላውን ማላቀርበውን ማጓጓት አንድ የኃጢአት መገለጫ። ስለዚህ ትዕቢት እንግዲህ ባለባበስ፣ በአመጋገብ የለበሰ ሰው መልበስ መብቱ ነው። ያለበሰውን ግን እንትን እያለ በትዕቢት ከሆነ ከልብሱ ካወጣው በጀት
Social media ውን በሙሉ እኮ ልንቃወም ነው። ሁላችንም ብንሆን በእያንዳንዱ በቲክቶክ ወይም በዩቲዩብ ወይም በምናምን ራሳችንን አምላክ ይሆነናል። ፊት ለፊት ላይ አድርገን ይሄንን ልብስ እንደዚህ ነው፣ ይሄ ምናምን፣ ይሄንን ምግብ፣ ይሄ ምናምን፣ ይሄ ሁሉ
አሁን ይሄ ከዓለም ማስታወቂያ ከሚለው ስርዓት ያፈነገጠ። ማስታወቂያ ማለት ሊገዛ የሚፈልግን በቀጥታ በግልጽ ማስተዋወቅ ይቻላል።
የሰይጣን ስራ ነው ማለት እንችላለን ይሄንን።
አዎ፣ የትዕቢት መገለጫ እኮ ነው። የበላው ሰው ያልበላውን ማጓጓት አንድ ኃጢአት ነው። የለበሰ ሰው ያልለበሰውን ማጓጓት ሌላ ኃጢአት ነው።
እኔ ራሴ እንደምጓጓ ማለት ነው።
ትዳር ያለው ሁሉም ነው፣ የተማረው ሁሉ
እያየው እያየው ሁሉ ስናልፍ wow ይሄ ያምራል፣ ይሄ ልብስ፣ ይሄ ምናምን
ማጓጓትና ማስተዋወቅ ይለያያል። ግን ማጓጓት ማለት በቃ አንቺ እኔ ኑሮን ከበላን ከለበስ ያልለበሱትን ያልበሉትን መብታቸውን መጠበቅ በምን አይነት ማለት ነው? ካረማመድ ይገለጣል። ከማውራት መግለጥ የሚገባን እስከ ምንድን ነው?
በቃ ላልበላ ሰው እኔ የበላሁትን ዝርዝር መግለጽ ምን አስፈለገ? በቃ በልቻለሁ፣ ከቻልኩ መስጠት ነው ማካፈል፣ ካልቻልኩ ደግሞ በልቻለሁ ፈጣሪዬን ማመስገን ነው። ጉሮሮዬ፣ ጥርሴ፣ ሆድ ዕቃዬ፣ ሰውነት የሰውነት አካል ጤነኛ ስለሆነ ለጊዜው በየትም ይምጣ በየትም ምግብ አግኝቻለሁ። ለመገበኝ ፈጣሪ ምስጋና አቅርቤ ካለኝ መስጠት ከቻልኩ ያንን አጋንንት ካልሆነ ግን ማጓጓት ተጨማሪ ኃጢአት፣ አሁን እኛ እየተቸገርን ያለው ለተጨማሪ ኃጢአት ራሳችንን ማጨት በጣም አደገኛና በጣም እየጎዳን ያለ ሰዎችንም እየጎዳን ያለንበት ነው። እና የሰይጣን መግቢያ በሮቹ እነዚህ ትዕቢት፣ ዝሙት፣ ውሸት፣ ሰዎችን በተለያየ ነገር በትዳር ማናደድ ሊሆን ይችላል፣ በንግድ ማናደድ ሊሆን ይችላል፣ በዘር መደራጀት፣ ሁሉም የሰው ልጅ አንድ ከአዳምና ከሔዋን የተገኘ ዘር ነው። በኢኮኖሚ ስርዓት ድልደላ መስጠት፣ እነዚህ ነገሮች ሁሉ ለአጋንንት ሀዲዶቹ ናቸው። ፍጥነቱን እየጨመረ የሰውን ልጅ ከእግዚአብሔር መንግስት እያወጣ ወደ ራሱ ማዕቀፍ የሚያስገባባቸው ነው። እና እነዚህን እንጂ ሃይማኖት አሮጌ ልበሱ፣ ንጽህና ጠብቁ፣ አትማሩ አይልም። መማር መመራመር ግን እስከ ምንድን ነው የምንመራመረው? ገደብ ገደብ እንኳን ስለ ዓለም ታሪክ ልመራመር ከሆነ ስለ ራሴ ከእግር ጥፍሬ እስከ ራስ ፀጉሬ ያለውን መመራመር አልችልም። የፈጣሪ ስራ ነው። ከአባት አብራክ ወደ እናት ማህፀን የእግዚአብሔር ድንቅ ስራ የሚገለጽበት በመንግስቱ አክብሮ በአርአያው በአምሳሉ የፈጠረውን ሰው መመርመር አንችልም። የምንመረምረውና የምንመራመረውን የመለየት ስራ ማድረግ እሱን መለማመድ ነው። እና አጋንንት መስመሮቹ ብዙ ናቸው፣ ወጥመዶቹ ብዙ ናቸው። እነዚህ ግን አቅም አይኖራቸው። በጾም በጸሎት በትዕግስት በየዋህነት ለሰዎች በጎ በማድረግ በተመስጦ ህይወት ራስን በመግለጥ በእነዚህ አጋንንት ቀድሞ ከኛ በፍጥረት የሚቀድሞ ሳጥናኤልን ድል ማድረግ እንችላለን በመስቀሉ ክብርና ከዛ አንፃር በዓላት ሲከበሩ ሃይማኖታዊ ስርዓታቸው መስመሩን መያዝ አለበት። አሁን ላለንበት ህንፃ መሰረቱ ባለሙያው አፈሩን መርምሮ ምን ያህል ይችላል ነው አይደል ክብደቱ። ከዛ በኋላ ነው መሰረት ተጥሎ የሚቀጥለው እና የሚሰራው ሰው የኢኮኖሚ አቅም ይወስነዋል። እና እኛም በመንፈሳዊ ህይወት ስናይ በዓሉን ለምንድን ነው የምናከብረው? መነሻው ምንድን ነው ብለን ስናስብ ለዓለም ድነት አምላክ ሰው ሰው አምላክ የሆነበት የት ተወለደ? ምን ያህል ዋጋ ከፈለ? እነማን ነበሩ? እኛ አሁን በየትኛው ውስጥ ነን ያለነው ወይስ የለንም? ወይስ በዛ ታከን ሌላ የገበያ ስርዓት ነው የምናከናውነው? በተቀደሰው ስም ገብተን የረከሰውን ግብር ነው የምንፈጽመው የሚለውን የመለየት ስራ ማድረግና መወሰንም ያስፈልጋል። እንደው ብዙሃኑ አንድን ነገር ስለተቀበለው እንዳልገለል ተብሎ በዛ መግባቱ ሩቀት አያስኬደንም ማለት ነው። እና ከዛ አንፃር ያው አድማጭ ተመልካቾች እንዲረዱት በቅርብ ያሉ ብዙ ሊቃውንት አሉ፣ ብዙ የባህል ባለሙያዎች፣ ታሪክ አጥኚዎች ስላሉ ራሳችንን ከቴክኖሎጂው ዓለም እንደተጠበቀ ሆኖ ወደ ታሪክን ማወቅ፣ ባህልን ማወቅ፣ ነጻነትን ማወቅ፣ ምንድነው ወጥመዶች የተጠመዱት፣ እነዛ ነገሮችን ማለፍ የምንችለው በምንድን ነው ብለው በቅርብ ያሉ መምህራን፣ በቤተ ክርስቲያን ያሉ፣ እንደ መንግስትም ደግሞ ታሪክ ያጠኑ እነዚህ በእድሜ ባለጸጎች የሆኑ ከማለፋቸው አፈር ከመጫናቸው በፊት መረዳት የሚገባንን መረዳት፣ ያንን ብንችል መሰነድ እንኳ አሁን የቴክኖሎጂው እንትን ወደ ቀላል ነገር ስለሄደ ሰነዶች አሁን የማጥፋት አንዱ ቅድም ያልጠቀስኩት ቴክኖሎጂው ጥሩ ነው፣ ግን እኛ ያንን የመስራት አቅሙ የለንም። ችግሩ አሁን ለምሳሌ ፋይሎች ይጠፋሉ፣ የብራና መጽሐፍት እንደኋላ ቀር እንዲታዩ ይሆናሉ። በምርኮ ወደ ውጭ ሀገር በጦርነት ይሄዳሉ። እነዛ የሚያሳዩት ምንድን ነው? አስረጅ ነገሮች እንዳይኖሩ በቴክኖሎጂ ቀለል ይላል። መጽሐፍ ቅዱስን አሁን ስናይ Bible በዓለማችን ካሉ በጥራዙ አነስተኛ ቢመስልም የዓለማችን ትልቁ መጽሐፍ Bible ነው። በቃ ከዛ የሚበልጥ መጽሐፍ ጥራዙ ሊተልቅ ይችላል እንጂ ትልቁ Bible መጽሐፍ ቅዱስ ነው ለሰው ልጅ። እና እሱን በቴክኖሎጂ ይባላል። አንድ ሰው የማንበብ ልምዱ ያንሳል ወደ ሞባይል ሲሆን ማለት ነው። ሞባይሉ ሲበላሽ ቆመ ማለት ነው። እና መጽሐፍ ቅዱስ በ1995 አካባቢ በውድ እየገዙ ያጠፉ ነበር። በውድ 25 ብር የሚሸጠውን መጽሐፍ ቅዱስ እስከ 2000 3000 ብር በጀት ተመድቦ የመልቀም ስራ የቤት ለቤት ታድኖ በዛ አይነት ይከወን ነበር እና በመጽሐፍት ያሉ ሰነዶች ይገኛሉ። አንዱ ሰዓት አደጋ ቢገኝ አንዱ ቦታ ይገኛል። ቴክኖሎጂ ግን የፈጠረው system ኡን በሚያጠፋው ሰዓት ያን system የሚችል ሙሉ አቅም አለን ወይ? ቴክኖሎጂን የሰራው መለዋወጫው አለን ወይ? ቢጠፋ ምን ማስረጃ አለን? ስለዚህ ማስረጃዎችን የማጥፋት ስራ በቴክኖሎጂ ስም አለ። እሱም ለዛም ነው አሁን ብዙ ጊዜ ሰነዶች አይገኙም። ሰነዶች ይጠፋሉ። ቴክኖሎጂ በሚበላሽ ሰዓት ሰራተኛ አይኖርም ወይ ሰራተኛው በሌላ ስልጠና ያለው ከሆነ ቀጣይ ለጥፋት እንትኖችን የሚጨምርበት ሂደት ስለሆነ ሰነዶችንም መሰነድ አይጎዳንም። ቴክኖሎጂውንም መቀበል፣ ያንን ቴክኖሎጂ ደግሞ ቢበላሽ ወይም ቴክኖሎጂ የፈጠሩ ሀገራት ቢያጠፉት እኛ አገግመን የመነሳት አቅም አለን ወይ ብለን ማየት ነው።
እንግዲህ በጣም ነው የማመሰግነው። ረጅም ሰዓት ተወያየን። እንደ አገር፣ እንደ ባህል፣ እንደ ሕዝብ የተገነባንበትን መሰረታችንን አንተው ነው ዋናው ነገርና እንደ ህዝብ ደግሞ በአንድ ስንቆም የመጣብንንም ነገር እንደዚሁ መመከት እንችላለን። ባህላችን ያሻግርናል እንጂ አይጎዳንም ነው። በአብዛኛው ደግሞ በዓለም ላይ ያሉትንም ሁኔታዎች አነሳን፣ ወደ ሀገራችንም የገቡ አሉ፣ የተዘረጉ መስመሮች አሉ እንድንጠፋ፣ እነሱንም ደግሞ እየተመለከትን ከአባቶች ጋር ከትላልቅ ሰዎች ጋር ባህልና ወግ ከሚያውቁት ጋር አብረን ሆነን ህዝባችንንም ልጆቻችንን እናሻገር ነው ያሉት። እንግዲህ እጅግ በጣም ነው የማመሰግነውት መጋቢ ስርዓት ቀሲስ ሀብታሙ አያሌው። መጨረሻ ላይ እንደው አጠር አድርገው መደምደሚያ ነገር ካለዎት ልቀበል።
እንግዲህ ያው እናንተ እግረኛው ሚዲያ ለዚህ ሃይማኖታዊ ጉዳይ፣ ሀገራዊ ጉዳይ ጊዜያችሁን የአየር ሰዓታችሁን አመቻችታችሁ ለሀገር ያላችሁን ተቆርቋሪነት፣ ሃይማኖት እንደ ሃይማኖት ጠንክሮ እንዲቀጥል፣ ትውልድ እንዲቀረጽ፣ ሀገርም በነጻነቷ በክብሯ ለትውልድ ከነሙሉ ክብሯ እንድትሻገር አስባችሁ ወስናችሁ ጊዜያችሁን መስዋዕት አድርጋችሁ ከእድሜያችን ክፍልፋይ ላይ ነው አሁን ይሄን ጊዜ የተጠቀምነው እና ለዚህ ስለሰጣችሁ እግዚአብሔርንም አመሰግናለሁ፣ እናንተንም አመሰግናለሁ። በሙያችሁ እንዲያጸናችሁ ለነገ ሀገር ተረካቢ ተጠሪ የሚመጡ መስዋዕትነትን ተቋቁማችሁ ትውልድን የምታንጹ በሙያችሁ የተከበራችሁ ናችሁ። እንድትቀጥሉ እንድትበረቱ ነው እንደ ቤተክርስቲያን ልጅነቴ አገልጋይነቴ እንደ ወንድምም መግለጽ የምፈልገው። ሌላው እንግዲህ ቀጣዩ ሳምንታት ከተፈጸሙ በኋላ የጌታችን የአምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ ልደቱ በግርማ ሌሊት እንግዲህ ዓለም ካላንደር በዘጋበት የክርስቶስን አምላክነት፣ ቅድስና፣ ንጽሕና እኛ የሰው ልጆች የዳንበትን በልዩ ልዩ አገልግሎት በሰዓታቱ፣ በማህሌቱ፣ በቅዳሴው፣ በአውደ ምሕረት፣ በስብከተ ወንጌል ቤተ ክርስቲያን በቤት ውስጥ ደግሞ ዝክሩን በመሰከር የክርስቶስን አምላክነት አዳኝነት አሁን ለተወለዱ ልጆች በዛን ዘመን ያለውን ክንዋኔ ቃል በቃል ድምፅ በድምፅ ምስሉንም ስዕለ አድኅኖንም እያዩ እንዲያከብሩ እንድናከብር ጥሪዬን ነው የማቀርበው። እንኳን ለጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ ልደቱ ያው የቀሩን ዕለታት በሰላም አስፈጽሞ እንዲያደርሰን አደረሳችሁ በሚል ነው መግለጽ የምፈልገው። አመሰግናለሁ።
እናመሰግናለን። በዛም በቤታችሁ ያለ የ Christmas tree ካለ አምጡና አቃጥሉ፣ አውጡ፣ ጣሉ ነው።
አዎ፣ እሱ ያው መጨረሻው ስመ አምላክነቱን ተሟልቶ የደስታውን የምስራቹን ቃል መተላለፍ ነው። ማስተላለፍ ማለት መግለጽ በድምፅ የሚወጣው መልካም በዓል እንኳን አደረሳችሁ ብሎ ባጭር ሳይሆን ላዳንን አምላክ ሕይወት ለሆነው አምላክ ሙሉውን ሙሉውን እንኳን ለብርሃነ ልደቱ አደረሳችሁ ወይም እንኳን ለጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ ልደቱ በሰላም በጤና አደረሳችሁ ሳንቸኩል ይህንን የድል አብሳሪ የምስራቹን ቃል በመለዋወጥ በዓሉን እንድናከብር ነው። የገና ዛፍ ሙሉ ለሙሉ በአካባቢያቸው ባሉ አጥቢያ ቤተ ክርስቲያን አውደ ምሕረት ለስብከተ ወንጌል ኃላፊዎች በመስጠት ስልካቸውን ፎቶግራፋቸውን በማስመዝገብ ምስክር ወረቀት እንዲወስዱ እዛው ባሉበት ተሰብስቦም ጠፋ ተሸጠ ብለው እንዳይጠራጠሩ እዛው እንዲቃጠል ተከትክቶ እንዲወገድ ማድረግ ይችላሉ ማለት ነው። በመላው ኢትዮጵያ አንድ አይነት ምስክር ወረቀት ነው የሚሰጣቸው በጣምራ ፊርማ በዛው ባሉበት አጥቢያ ቤተክርስቲያንና ከዛ አንፃር እንዲረዱና ከክብር እንዳንወርድ አደራ ነው የምለው በቅድስት ቤተክርስቲያን ስም። እና ያው እንግዲህ በዓሉ እስከሚደርስ ያሉ ቀናትን ራሳችንን ከትራፊክ አደጋ፣ ከተለያዩ አደጋዎች ራሳችንን ጠብቀን ጤንነታችንን እኛ ላይ ጉዳት እንዲደርስ ፈጣሪ አይፈቅድምና ራሳችንን ከብዙ አደጋዎች ጠብቀን ከኃጢአት እንደው ነፃ እየሆን ራሳችንን በንስሐ እየመለስን ሙሉ ሰው ሆነ ጎዶሎ ባንሆን እግዚአብሔር ሙሉ አድርጎ ፈጥሮን በብዙ ነገር ጎዶሏችንን በራሳችን ፈቃድ ከምናደርገው ወጥተን ሙሉ ሰው ሆነን የክርስቶስን ልደቱን ጥምቀቱን እንድናከብርና ሀገራችን ኢትዮጵያ አንድ በብዙ ነገር ምድሯም ወንዟም ሰማዩም ደመናውም ተራራውንም ባናሳዝን ከፈጣሪ ውጭ ትውልድንም ባናሳዝን የተጣለብን አደራ እንድንወጣ ከሚል ነው። አደራ ጭምር ነው። እንግዲህ አመሰግናለሁ።
እናመሰግናለን። ተመልካቾቻችን እግረኛው ፖድካስት ላይ ነው የምትገኙት። የመድኃኒታችን ኢየሱስ ክርስቶስን ልደተ በዓል የምናከብረው በገና ዛፍ ታጅበን ሳይሆን ራሱን ክርስቶስ የተወለደበትን ግርግሙን በማሰብ ነው የሚል ሀሳብ ነው እንግዲህ ወደ እናንተ ያደረስነው። ሀሳብና አስተያየቶቻችሁን አጋሩን፣ እኛ በደስታ እንቀበላለን። የዛሬው ፖድካስታችን ይህንን ይመስል ነበር። Like፣ share ና subscribe በማድረግ ቤተሰብ በመሆን አብራችሁን ልትቆዩ ነው የምንጋብዛችሁ። ቁም ነገር አህመድ ነበርኩ። ሰላም።